በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተህ ቀኑን ባርከ ቀድሰ ሰላም አውለ ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እንዲሁም እንደ ምሕረትና እንደ ቸርነት ብዛት ስለ ተወዳጅ እናት ስለ እመ አምላክ ስለ ወላዲተ አምላክ ስለ ቅድስት ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን የተሰባሰብንበትንም መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውንም መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ልባችንን ለጽድቅ ስራ እንድታነሳሳልን ወደ ቀናውና ወደ ምሕረት ጎዳናም እንድትመራን ፍጻሜያችንም እንድታሳምርልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ፣ እንኳን እጅግ አድርገን ለምንወዳት ለምናከብራት ለምንገዛላት ለዓለማት ሁሉ ፈጣሪ እናት ለሆነች ለእመቤታችን ለቅድስት ድንግል ማርያም ዓመታዊ የዕረፍት መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የተወዳጇ እናታችን የወለላይቱ የቤዛዊተ ኩሉ ዓለም የእማ አዶናይ እናት እመ አምላክ ወላዲተ አምላክ ስሟ ለዘላለም የተመሰገነ ይሁን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል ማለት ነው። የዛሬው መርሃ ግብራችን የጥር 22ን ስንክሳር በማዳመጥ ይሆናል። የጥር 22ን ስንክሳር ማለት ነው። ስንክሳሩን አዳምጠን እንመለስ። እግዚአብሔር አምላክ መርሃ ግብራችንን በሰላም እንዳስጀመረን በሰላም ያስፈጽመን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 22 በዚች ቀን በግብፅ አገር ከአቅማን ከተማ የከበረና የገነነ የመነኮሳት ሁሉ አባት በገዳም ለሚኖሩ እንደ ኮከብ የሚያበራላቸው አባት እንጦንዮስ አረፈ። የዚህም ቅዱስ ወላጆቹ ንጹሐን ክርስቲያን ናቸው። እርሱም ከታናሽነቱ ጀምሮ ተንኮል፣ ሽንገላ በልቡ ውስጥ የለውም። ከወላጆቹም ጋር ወደ ቤተክርስቲያን ሂዶ በቆረበ ጊዜ ከሕፃናት ጋር በመጫወት ከቶ አይሳሳቅም ነበር። ጥቂት ባደገም ጊዜ ራሱን ዝቅ አድርጎ ለወላጆቹ ይታዘዝ ነበር። 7 ዓመትም በሆነው ጊዜ የቤተ ክርስቲያን መጽሐፍትን ተማረ። ያን ጊዜም የእስክንድርያ ሀገር ሊቀ ጳጳሳት አባት ዮናስ የተሾመበት ዘመን ነበር። የእንጦንዮስንም ወሬውን ሰምቶ መልእክተኞችን ልኮ ወደ እርሱ አስመጣው። ባረከውና ስለ እርሱ እንዲህ ብሎ ትንቢት ተናገረ። ይህ ሕፃን በእግዚአብሔር ፊት ታላቅ ይሆናል፣ ዜናውም በዓለም ሁሉ ይወጣል። እጁንም በላዩ ጭኖ ዲቁና ሾመው። ከዚህም በኋላ ወላጆቹ በሞቱ ጊዜ ታናሽ ብላቴና እህት ትተውለት ነበር። ከ7 ወርም በኋላ እንደ ልማዱ ወደ ቤተ ክርስቲያን በሄደ ጊዜ የመንፈስ ቅዱስ ፍቅር በልቡ አደረበትና በሐሳቡ በዓለም የሚሰራውን ሁሉ አባቶቻችን ሐዋርያት ሁሉን የዓለምን ስራ ትተው ጌታችንን ኢየሱስ ክርስቶስን እንዴት እንደተከተሉት በሐዋርያት ሥራ መጽሐፍም እንደተጻፈ ጥሪታቸውን እየሸጡ የሽያጩን ዋጋ በሐዋርያት እግር ስር ያኖሩትን አሰበ። እግዚአብሔር በሰማያት ያዘጋጀላቸው ዋጋቸው ምን ያህል ይሆን አለ። ይህም ሐሳብ በልብ ውስጥ የሚመጣ የሚወርድ ሆነ። ከዚህም በኋላ ወደ ቤተ ክርስቲያን ሄደ። የክብር ባለቤት ጌታችን በከበረ ወንጌል ለባለጸጋው የተናገረውን ሰማ፣ እንዲህ ሲል፦ ፍጹም ትሆን ዘንድ ከወደድክ ሂድ፣ ጥሪትን ሁሉ ሸጠ ለድሆች ስጥ፣ በሰማይም ላንተ ድልብ አድርገው፣ መጥተህም ተከተለኝ። ከእግዚአብሔርም ዘንድ ይህን ልዩ ሐሳብ አግኝቶ ይህ ቃል ስለ እርሱ እንደተነገረ አሰበ። በዚያንም ጊዜ ከቤተ ክርስቲያን ወጣ። ለአባቱም ያማረ ሰፊ ምድር ነበረው። ለሀገሩም ሰዎች ሰጣቸው። ለእርሱ የተውለትንም ጥሪታቸውን ሁሉ ሽጦ ለድሆችና ለችግረኞች ሰጣቸው። እህቱንም ወስዶ ከደናግል ገዳም አስገባት። በዚያንም ወራት የምንኩስና ስርዓት አልተገለጸም ነበር። እግዚአብሔርንም ለማገልገል የሚሻ ከመንደር ጥቂት ወጣ ብሎ ብቻውን በመቀመጥ በጾም በጸሎት ተወስኖ ይጋደላል። የከበረ እንጦንዮስንም እንዲሁ አደረገ። ሰይጣናትም በስንፍና ከመንደር ጥቂት ወጣ ብሎ ብቻውን በመቀመጥ በጾም በጸሎት ተወስኖ ይጋደላል። የከበረ እንጦንዮስም እንዲሁ አደረገ። ሰይጣናትም በስንፍና በዝሙት ጦር የሚዋጉት ሆኑ። በሕልሙም የሴት ገጽ በማሳየት አብራውም እንደምትተኛ ያደርጓታል። ከዚህም በኋላ በባህር ዳርቻ ወዳለች የመቃብር ቤት ሂዶ በዚያ የሚኖር ሆነ። በላዩ ባደረ በእግዚአብሔርም ረድኤት በተጋድሎ በረታ። ምግቡንም ከዘመዶቹ ወገን ያመጡላት ነበር። ሰይጣናትም ሲጋደል አይተው ቀኑበት። ታላቅ ድብደባንም ደብድበው ጥለውት ሄዱ። ዘመዶቹም ሲመጡ እንደ ሞተ ሆኖ ወድቆ አገኙት። ተሸክመውም ወደ ቤተ ክርስቲያን ወሰዱት። ጌታችንም አዳነው። በነቃም ጊዜ ወደ ቦታው ተመልሶ ይጋደል ዘንድ ተጋድሎውን ጀመረ። በዚያንም ጊዜ ሰይጣናትን ወደ እርሱ ሲመጡ አያቸው። በአራዊት አምሳል በአንበሶችና በተኩላዎች የተመሰሉ አሉ። በእባቦችና በጊንጦችም የተመሰሉ አሉ። ያስፈሩትም ዘንድ አንዱም አንዱ በላዩ ተነሳሱ። እንጦንዮስም በእኔ ላይ ለእናንተ ስልጣን ካላችሁ ከእናንተ አንዱ ያሸንፈኝ ነበር ብሎ ዘበተባቸው። ወዲያውኑ እንደ ጢስ ተበተኑ። በሰይጣናት ላይ ድልን እግዚአብሔር ሰጥቶታልና ሰይጣናትም ከሚያመጡበት መከራና ስቃይ አረፈ። ምግቡንም በየዓመቱ 2 ጊዜ ያበስላል፣ በፀሐይም ያደርቀዋል። ወደ በዓቱም ማንም እንዲገባ አያሰናብትም። የሚሻውም ሁሉ በውጭ ቆምና ድምፁን ይሰማል እንጂ 20 ዓመትም እንዲህ ታላቅ ተጋድሎን እየተጋደለ በገድል ተጠምዶ ኖረ።
ከዚህም በኋላ ፍጹም የሆነ እግዚአብሔርን መፍራትንና አምልኮቱን ለሰዎች ወጥቶ ያስተምር ዘንድ እግዚአብሔር አዘዘው። ስለዚህም ወደ ፍዩም አገር ወጥቶ ብዙዎች ደቀ መዛሙርትን ሰብስቦ አስተማራቸው። በእግዚአብሔርም ሕግ አጸናቸው። ደቀ መዛሙርቶቹ በውስጣቸው የሚኖሩባቸው ብዙዎች ገዳማት ተሰሩለት። ስለ ሃይማኖትም ስደት በሆነበት ወራት በሰማዕትነት መሞትን ወደ እስክንድርያ ሀገር ሄዶ በክብር ባለቤት በጌታችን ኢየሱስ ክርስቶስ ስም ታመነ። ከቶ አልያዙትም። በክርስቶስም ስም የታሰሩ እስረኞችን በመጎብኘት ቢያረጋጋቸውና ቢያጽናናቸውም አልያዙትም። መኮንኑም እንደማይፈራ ባየው ጊዜ ከፍርድ አደባባይ ውስጥ እንዳይታይ አዘዘው። እርሱ ግን ሁልጊዜ መታየቱን አልተወም። እንዲያሰቃየውና በሰማዕትነትም እንዲሞት የሚያስቆጣውን ነገር ይናገረው ነበር። መኮንኑም በእርሱ ላይ ምንም ክፉ ነገር አላደረገም፣ አምላካዊት ኃይል ከልክለዋለችና። ሊቀ ጳጳሳት ጴጥሮስ ለሰማዕታት ፍጻሜ ሆኖ የመከራ ወራት ካለፈ በኋላ እንጦኒ ወደ ገዳሙ ተመለሰ። ይህም በአምላክ ፈቃድ ሆነ። የሚለብሰው ማቅ ነበር። በዘመኑ ሁሉ ገላውን በውሃ አልታጠበም። ብዙዎች በሽተኞችም ወደ እርሱ ይመጣሉ፣ በላያቸውም ሲጸልይ ይድናሉ። ብዙዎች ሕዝቦችም ትምህርቱን ሊሰሙ ወደ እርሱ ሲመጡ ባያቸው ጊዜ ብቻውንም ይኖር ዘንድ እንዳልተውት አይቶ ከእርሱ ስለሚደረገው ነገር ልቡ እንዳይታበይ ፈራ። እነርሱ ወደማያውቁት ቦታ ወደ ላይኛው ግብፅ ይሄድ ዘንድ ወዶ ወደ ባህሩም ወደብ ደርሶ መርከብ እየጠበቀ ተቀመጠ። ከሰማይም ወደ እርሱ ቃል መጣ፣ እንዲህ አለው፦ እንጦንዮስ ሆይ ወዴት ትሄዳለህ? ከዚህስ ምን ትሻለህ? አለው። እርሱም ብዙዎች ወደ እኔ ስለሚመጡ እንደምፈልገው ለብቻ መኖር አልተቻለኝም። ስለዚህም ወደ ላይኛው ግብፅ እሄድ ዘንድ ወደድኩ አለ። ያም ቃል መልሶ እንዲህ አለው፣ ወደ ላይኛው ግብፅ ብትሄድ ድካምህ ደግሞ እጥፍ ይሆናል። ብቻህን መኖር ከወደድክ ግን የ3 ቀን ጎዳና ያህል ወደ ውስጠኛው በረሃ ተጓዝ። በዚያንም ጊዜ በዚያች ጎዳና ሊጓዙ የሚሹ የአረብ ሰዎችን አያቸው። ወደ እርሳቸውም ሂዶ አብሯቸው ይሄድ ዘንድ ለመናቸው። እነርሱም በደስታ ተቀበሉት። ወደ አንድ እጅግ ረጅም ወደሆነ ተራራ እስከሚደርስ የ3 ቀን ጎዳና ተጓዘ። በዚያም የጠራና የቀዘቀዘ ውሃ አለ። ደግሞም የሰሌን የተምር እንጨቶች መቃዎችን በብዛት አሉበት። እንጦንዮስም ያንን ቦታ ወደደው። አረቦችም ምግቡን የሚያመጡለት ሆኑ። ብዙዎች የከፉ አራዊትም ነበሩ። በጸሎቱም እግዚአብሔር አስወገዳቸው። ወደዚያም ቦታ ከቶ አልተመለሱም። አንዳንድ ጊዜም ወደ ባህሩ ዳርቻ በመውጣት ደቀ መዛሙርቶቹን ጎብኝቶና አረጋግቶ በበረሃ ውስጥ ወዳለው ቦታው ይመለሳል። ከዚህም በኋላ በጻድቁ ንጉሥ ቆስጠንጢኖስ ዘንድ ዜናው በተሰማ ጊዜ በጸሎቱ ያስበው ዘንድ ንጉሱ እየለመነው ደብዳቤ ጻፈለት። የከበረ እንጦንዮስ ግን ወደ ንጉሱ ደብዳቤ ዘወር አላለም። ለወገኖቹ እንዲህ አላቸው፣ የንጉሠ ነገሥት ደብዳቤ እነሆ በላያችን ይነበባል። ወንድሞችም እንዲህ ብለው ለመኑት፣ ይህ ንጉሥ የክርስቲያንን ወገኖች የሚወድ ጻድቅ ሰው ነው። ደብዳቤ ጽፈ ልታጽናናው ይገባል። ከዚህም በኋላ እያጽናናውና እየባረከው ቤተ መንግስቱንና ሰራዊቱንም እየባረከ ጻፈለት። ዳግመኛም በአፍርንጊያ ንጉሥ ዘንድ ዜናው በተሰማ ጊዜ ወደ ከበረ እንጦንስ እንዲህ ብሎ ጻፈ። ወደ እኛ መጥተህ በእኛ ላይ በሀገራችንና በሰራዊታችን ላይ በረከትን ታሳድር ዘንድ ስለ ጌታችን ክርስቶስ መከራዎች እኔ ወደ አንተ ፈጽሜ እማልዳለሁ። የከበረ እንጦንዮስም ይህን በሰማ ጊዜ እጅግ አዘነ። ቆሞም እንዲህ ብሎ ጸለየ። ጌታዬ ኢየሱስ ክርስቶስ ሆይ እለምንሃለሁ፣ በአፍርንጊያ ውስጥ ወዳለ ወደ በርኪኖን ሀገር እንዲሄድ ፈቃድ ከሆነ ምልክትን ግለጥልኝ። ነገር ግን የአንተ ፈቃድ ይሁን። ይህንንም ባለ ጊዜ ብረት ደመና መጣች። በዚያችም ሰዓት ተሸክማ ወደ አፍርንጊያ ሀገር አደረሰችው። ንጉሱም ደስ አለው። ሕዝቡና ሰራዊቱም ሁሉ በሽተኞችንም አቀረቡለትና ሁሉንም ፈወሳቸው። የጽድቅና የሕይወትንም መንገድ እያስተማራቸው ከነርሳቸው ዘንድ 6 ወር ኖረ። በእሑድም ዕለት ያቺ ብርት ደመና ተሸክማ ወደ ገዳሙ ታደርሰውና ከልጆቹ ጋር ተገናኝቶ ያረጋጋቸዋል። በማግስቱም ዳግመኛ ተሸክማ ወደ አፍርንጊያ ሀገር ትመልሰዋለች። ከዚህም በኋላ በእግዚአብሔር ፈቃድ በደመና ተጭኖ ወደ ገዳሙ አንደኛውን ተመለሰ። በአንዲት ዕለትም ስንፍና መጣበት። እንዲህ የሚለውም ቃል መጣ፣ ታይ ዘንድ ወደ ውጭ ውጣ። በወጣ ጊዜም መልአኩን አየው። በላዩም የምንኩስና ልብስ አለ፣ መታጠቂያ፣ ቅናት፣ የመስቀል ምልክት ያለው ቀሚስ፣ በወገቡም አስኬማ፣ በራስ ቁር አምሳልም በራሱ ላይ ቆብ አለ። እርሱም ተቀምጦ ሰሌን ይታታል። ከዚያም ተነስቶ ይጸልያል። ዳግመኛም ተቀምጦ ሰሌኑን ይታታል። በየሰዓቱም እንዲህ በማድረግ ይጸልያል።
ሁለተኛም እንዲህ የሚል ቃል ወደ እርሱ መጣ። እንጦንዮስ ሆይ እንደዚህ ስራ፣ አንተም ከስንፍና ከሰይጣናት ጦርነት ታርፋለህ። ያንን ያየውንም ተቀብሎ እንዲሁ አስመስሎ የሚሰራ ሆነ። ከዚያችም ዕለት ወዲህ ስንፍናና የሰይጣናት ውጊያ አልመጣበትም። የክብር ባለቤት ጌታችን ኢየሱስ ክርስቶስም ብዙ ጊዜ ተገልጾ አረጋግቶታል፣ አጽናንቶታልም። አሁንም እንዲህ አለው፣ የመረጥኩ እንጦንዮስ ሆይ በእውነት እነግርሃለሁ፣ እኔን ስለመውደድ በዚች በረሃ ውስጥ ብቻህን በመጋደልና በማገልገል ስለ ድካም ስምህን ከፍ ከፍ አደርጋለሁ። ስልጣንህም በዓለም ዳርቻ ሁሉ ከፍ አደርገዋለሁ። ገዳማትንና አድባራትንም መነኮሳትን የተመሉ ሆነው ቅኖች፣ የዋሃን፣ ጻድቃን እንደሚኖሩባቸው አደርጋቸዋለሁ። ይልቁንም የአንተ ገዳማት እነርሱ እስከ ፍጻሜ ይኖራሉ። መታሰቢያንም የሚያደርገውን ሁሉ ለድሆች ምጽዋትን፣ ለቤተ ክርስቲያን መባ በስምህ የሚሰጠውን ሁሉ እኔ ኃጢአቱን ሁሉ እደመስሳለሁ። ከቶ ስቃይን አያያትም። በውስጡ ስጋ የሚቀበርበትንም ገዳም እጅግ ከፍ ከፍ አደርገዋለሁ። በውስጡም እንደ መላእክት የሆኑ ደጋጎች መነኮሳት እንዲኖሩበት አደርጋለሁ። ከእርሳቸውም እስከ ዓለም ፍጻሜ አለቃ የሚሆን አይታጣም። የምድር ነገስታት መሳፍንትና ሹማምንት ለገዳምና ፍለጋን ለሚከተሉ ልጆችም እጅ መንሻ ተሸክመው እንዲመጡ አደርጋለሁ። ጌታችንም ይህን ከተናገረው በኋላ ከእርሱ ዘንድ ወደ ሰማያት በታላቅ ክብር አረገ። አባ እንጦኒም ፈጽሞ ደስ አለው። ከዚህ በኋላ ስለ ቤተ ክርስቲያን መፍረስ እንዲህ ብሎ ትንቢት ተናገረ። መናፍቃን በላዩዋ ይሰለጥናሉ። ከዚህም በኋላ ወደ ቀድሞ ስርዓቷ ትመለሳለች። ዳግመኛም ስለ መነኮሳት እነርሱ እጅግ እንደሚበዙ ገዳሞቻቸውንና አድባራቶችን በመተው ወርደው ከዓለማውያን መካከል በከተማዎችና በቦታዎች ውስጥ እንደሚኖሩ ስለ ዓለም ፍጻሜም ትንቢት ተናገረ። ይህም አባ እንጦንስ አባ መቃርስን አስኬማንና የምንኩስና ልብስን ያለበሰው ያረጋጋውና አጽናናው ከእርሱ የሚሆነውንም ያስረዳው ነው፣ ደቀ መዝሙሩና ልጁ ስለሆነ። ከዚህም በኋላ የገዳማውያን አለቃ ወደ ሆነ ወደ አባ ቡላ ሄደ። እርሱም ለስጋው ያሰበና በሐዋርያዊ አትናቴዎስ ልብስ የገነዘው ነው። እረፍቱም እንደቀረበ ባወቀ ጊዜ በትሩን ለልጁ ለአባ መቃርስ፣ ምንጣፉን ለአባ አትናቴዎስ፣ የፍየል ሌጦ አስፉን ለልጁ ለኤጲስቆጶሱ ለአባ ሰራቢዮን እንዲሰጡ ልጆችን አዘዛቸው። ከዚህም በኋላ ከምድር ላይ ጋደም አለ። ነፍሱንም በእግዚአብሔር እጅ ሰጠ። ወደ እርሱም ሁሉም የመላእክት ማህበር መጥተው በክብር በምስጋና ፍጹም ተድላ ደስታ ወዳለበት ዘላለማዊ እረፍት ተቀብለው አሳረጉት። ስጋውን ግን ልጆቹ እንዳዘዛቸው ሰወሩት። እርሱ የቅዱሳን ሰማዕታትን ስጋቸውን የሚገልጡትን ይገስጻቸው ነበርና ስለ እነርሱ ስጋ ብዙ ገንዘብ እስከ መቀበል ደርሰው ዓለማዊ ጥሪት ያደርጉታልና። ይህም የከበረና የተመሰገነ አባት እንጦንዮስ እስከ መልካም ሽምግልና ደረሰ። እጅግም አረጀ። ግን ወደ ወደደውም ክርስቶስ እስከ ሄደ ድረስ መልኩ አልተለወጠም። ብርታቱ፣ ጽናቱም መላው ዕድሜውም 120 ዓመት ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ አባት ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለብሕታዊው እንበለ ሕጸጽ ወንትጋ ውስተ ናህስ ከመ ዖፍ ወበቤት አምሳለ ጉጋ ብእሴ ሰማይ እንጦኒ ወመላከ ምድር ወጸጋ በጸጋ ለቤተ ብለኔ እንዘ የሜንን ህጋ መዋዕለ ሕይወቱ ኢተሃይበ ሰጋ። በዚህችም ዕለት የማፍን ኤጲስቆጶስ ሚናስ መታሰቢያው ነው። በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ጥር 22 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ አባ እንጦንስ የመነኮሳት አባት የበረሃው ኮከብ ልደቱና ዕረፍቱ። ሁለተኛ ቅዱስ ዑራኤል ሊቀ መላእክት ለተጠሙ ጽዋ ልቦናን የሚያጠጣ፣ ለተጠሙ ጽዋ ልቦናን የሚያጠጣ ሚስጥር ገላጭ መልአክ። ሶስተኛ ቅዱስ ሚናስ ኤጲስቆጶስ። ወር በገባ በ22 የሚከበሩ ደግሞ አንደኛ ቅዱስ ሉቃስ ወንጌላዊ፣ ሁለተኛ ቅዱስ ደቅሲዮስ ኤጲስቆጶስ፣ ሶስተኛ አባ ጳውሊ የዋህ። በዚያን ጊዜ ጌታችን ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። የማቴዎስ ወንጌል ምዕራፍ 16 ቁጥር 4 እስከ 27።
ዘአቅረብኩ ማሌቴ አዘክረ አእላፈ ምለተ ጸምዱከ ዘልፈ ለላነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰከ እግዚኦ ጸሪቀ መበለት ኩፈ እምእለ አብቡላን ዘተርፈ ነቢያት፣ ቅዱሳን ወሐዋርያት፣ ሰባኪያን፣ ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ አዲ ወመነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎ እንዘ ይደርስ ለዛ አንበቦ ወለዘ ተርጎም በልሳን አዲስ ወለዘ ሰማ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበለ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከሊቀ መላእክት ከቅዱስ ዑራኤል ከበረሃው ኮከብ ከአባ እንጦንስ ረድኤት በረከትን ያሳድርብን። በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን። ወደ ቀናውና ወደ ምሕረት ጎዳናውም ይምራን። ፍጻሜያችንም ያሳምርልን። አሜን። ማህበራችንን ይባርክልን፣ ይጠብቅልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞቼ በጥር 22 ቀን ታስበው ከሚውሉ ቅዱሳን መካከል የበረሃው ኮከብ የበረሃው መናኝ አባት አባ እንጦንስ ያረፈበት ቀን ነው። የዚህ ቅዱስ ወላጆቹ ንጹሐን ክርስቲያን ናቸው። ቅድም እንደሰማችሁ ስንክሳሩ ላይ እርሱም ከታናሽነቱ ጀምሮ ተንኮል፣ ሽንገላ በልቡ ውስጥ የለውም። ከወላጆቹም ጋር ወደ ቤተክርስቲያን ይሄዳል። ወደ ቤተክርስቲያን እየሄደ ደግሞ ቅዱስ ቁርባን ይቀበላል። ተመልከቱት ወንድሞች፣ ልጆቻችንን ማቁረብ አለብን። እኛ ብቻ አይደለም መቁረብ የምንቆርበው፣ ልጆቻችንም ጭምር ቤተክርስቲያን ስንሄድ ይዘናቸው መሄድ አለብን። ቅዳሴውን ማስቀደስ አለባቸው። እኔ በጣም ይገርመኛል እኮ በአሁን ሰዓት እኮ ወላጅ ይሄዳል ቤተክርስቲያን፣ ልጅ ደግሞ የሀብታም ልጅ ከሆነ ቃና ቲቪ ይመለከታል ማለት ነው። በቃ ፊልም ላይ ነው አይኑን አፍጦ የሚመለከተው። ከዛ በኋላ በቃ የልጆች ጨዋታ ይመለከታል። ከዛ ሽርሽር ይወስዱታል። ወላጅ እናትና አባት ደግሞ ቤተክርስቲያን ተሳልመው በቃ ይመጣሉ። ከዛ በኋላ ልጅ በራሱ mood ያድጋል ማለት ነው። አጋንንቱ በራሱ መንገድ ያሳድገዋል። ከዛ በኋላ ልጅ የሰይጣን ወላጅ ደግሞ የእግዚአብሔር ይሆናል ማለት ነው። የድሃ ልጅ ከሆነ ደግሞ ልክ እንደዚሁ ሰፈር ለሰፈር መንደር ለመንደር አውደልዳይ ሆኖ ቁጭ ይላል። በቃ ከቤት አይወጣም። ወይም ደግሞ ቤት እንዲጠብቅ ሂጂ በዚህ ሰዓት ደግሞ አንቺ ቤተክርስቲያን ሄደሽ ምን ትሰሪና አላደግሽም ገና ነሽ እደጊ እየተባልን ከቤት አንወጣም ማለት ነው። በቃ ቤተክርስቲያንን ሳናውቃት እናድጋለን። መጨረሻ ላይ ልጅ ሰለምቴ፣ ወላጅ ደግሞ የእመቤታችን ጽዋ የምጠጣ ትሆናለች ወይም የሚጠጣ ጽዋ ይሆናል። ልጅ መናፍቅ ፕሮቴስታንት፣ ወላጅ ደግሞ እንደዚሁ ደግሞ የመድኃኔዓለምን ጽዋ የሚጠጣ እንደዚህ ሆነን ነው ያደግነው። እና እህት ወንድሞች ልጆቻችን የነገ ተተኪዎች እነሱ ናቸው። እነሱን ካላሳደግን፣ እነሱን ስርዓተ ቤተክርስቲያን እንዲማሩ አድርገን ካላሳደግናቸው፣ ስርዓተ ቤተክርስቲያን ካላስተማርን ማን ነው በኋላ ሃይማኖታችን የሚረከበው? ቤተክርስቲያን የሚረከባት ማን ነው? ማን ነው? እና እህት ወንድሞች ልጆቻችንን ከስር ከስር ማሳደግ አለብን። እንዴ እኛ ብቻ አይደለም መትጋት ያለብን፣ ልጆቻችንም እንዲተጉ ማድረግ አለብን። በተለይ ወላጆች እናት አባት የሆናችሁ እግዚአብሔር አምላክ ለእናትነት ለአባትነት ያበቃችሁ እህት ወንድሞቼ አደራ ልጆቻችሁ ላይ ገና እማ አባ በሚሉበት ሰዓት ነው ስራ መጀመር ያለባችሁ። ሆፕ ብላችሁ ስራዬ ብላችሁ ተነሱ። ፈሪሃ እግዚአብሔር እንዲያድርበት አድርጋችሁ አሳድጉ። እንዴት እንደምታሳድጉ ታየኝ እህት ወንድሞች። እስቲ በወላጆቻችሁ ያጣችሁትን በልጆቻችሁ ላይ ተግብሩ። በልጆቻችሁ ላይ ስራ ስሩ እስቲ። እና እህት ወንድሞቼ በተለይ ልጅ ያለ ወንድሜ፣ ልጅ ያለሽ እህቴ ልጅሽ ላይ ትልቅ ስራ እንደምትሰሪ ተስፋ አደርጋለሁ። ልጅ ላይ ትልቅ ስራ እንደምትሰራ ተስፋ አደርጋለሁ። አንተ ብቻ አትጸልይ፣ አንቺ ብቻ ጸልይ፣ ልጅሽም አብራ ከኋላሽ ሆና እንድትጸልይ። ለአብ እሰግዳለሁ ስትይ እሷም አብራ ከኋላ ሆና ለአብ እሰግዳለሁ ማለት አለባት። እሱም ወንድ ከሆነ ለአብ እሰግዳለሁ እያለ መስገድ መቻል አለበት። ያ ካልሆነ ግን አስቸጋሪ ነው። ቅዱስ ቁርባን ስንቀበል በተመስጦ መጸለይ፣ ይሄን ማድረግ መቻል አለብን። እና እህት ወንድሞቼ በጣም ስራ ልንሰራ ይገባል። በጣም ትልቅ አደራ አደራ የምለው ልጆቻችን ላይ ስራ እንድንሰራ ነው። የእውነት ስራ እንድንሰራ ነው። እኔም አባቴ በሚገባ ባያሳድገኝ ኖሮ፣ ቅዳሴ ሊያስቀድስ ቤተ መቅደስ ሲሄድ ይዞኝ ባሄድ ኖሮ እኔም ዛሬ የሰፈር አውልልዳይ ሆኜ ቀር ነበር። እኔ ላይም የሰራው አባቴ ነው። ከልጅነቴ ጀምሮ ስራውን የሰራው። ቤተክርስቲያን ሲሄድ እሱም አብሮ ይዞኝ ይሄድ ነበረ። ቅዳሴ ሲያስቀድስ አብሬ እንዳስቀድስ ያደርገኝ ነበረ። ውዳሴ ማርያም ሲጸልይ አብሬ እንዲጸልይ ያደርገኝ ነበረ። ድቁናም እንድማር የገፋፋኝ እሱ ነበረ። እና እህት ወንድሞቼ እኔ ይሄን ያየሁት በአባቴ ላይ ነው። ትልቅ ስራ ሰርቷል። በእውነት እድሜውን ያርዝመውና እና ምን ልላችሁ ፈልጌ ነው እህት ወንድሞቼ፣ በእውነት ዛሬ ከሰራችሁ ልጃችሁ ላይ ነገ የእናንተን ቦታ ይተካል። ከእናንተ በላይ ተሽሎ ይገኛል። ነገ ደስ ይላችኋል። በቃ ሐሴት ታደርጋላችሁ። እንኳንም ወለድኩ ትላላችሁ። እንኳንም ወለድኩ እግዚአብሔር ሆይ እንኳንም ልጅ ሰጠኝ ትላላችሁ፣ ታመሰግናላችሁ። እና በጣም ስራ ስሩ፣ ስራ ስሩ። ገድላትን አንብቡላቸው፣ የቅዱሳንን ሕይወት አንብቡላቸው፣ በእነሱ ታሪክ እንዲመሰጡ። የእነ አቡነ ገብረ መንፈስ ቅዱስን የነ
የቆራረጠ ወንድማችን አይሰማም።
ወይ
ይሰማል ወንድማችን።
የለም ወንድማችን።
በስላሴ ስም ይሰማችኋል ድምጼ?
ይሰማል ወንድማችን።
እሺ እህት ወንድሞች፣ እዚህ ጋር የምንማረው ነገር ምንድን ነው? ወደ ዋናው ሀሳቤ ስመጣላችሁ ልጆቻችን ላይ ስራ እንስራ። ልጆቻችን ላይ ስራ ከሰራ በኋላ እግዚአብሔርን እንድናመሰግንባቸው ምክንያት ይሆኑናል። ምክንያት ይሆኑናል እግዚአብሔርን እንድናመሰግንባቸው። ስለዚህ ልጆቻችን ላይ ስራ ከሰራን በኋላ ሐሴት እናደርጋለን። ስንጾም እነሱም አብረው እንዲጾሙ እንዳቅማቸው ምንም እንኳን እንደኛ የመጾም ብቃት ባይኖራቸው ግን እንዳቅማቸው፣ እኛ ስንሰግድ እነሱም እንዲሰግዱ እንዳቅማቸው እንዲሰግዱ፣ እንዳቅማቸው እንዲጸልዩ፣ እንዲጾሙ፣ ስጋው ደሙን እንዲቀበሉ ማድረግ አለብን። እንደዛ ስናደርግ በኋላ እግዚአብሔር አምላክ በእነሱ አድሮ ትልቅ ስራ ይሰራል። ለቤተ ክርስቲያን ትልቅ ስራ ይሰራል። እናት ወንድሞቼ ይሄን ልናደርግ ይገባል ማለት ነው። እና የአባ እንጦንስ ወላጆቹ ሊመሰገኑ ይገባሉ። ምክንያቱም ወደ ቤተክርስቲያን ሲሄዱ እሱም አብሯቸው ቤተክርስቲያን ይሄድ ነበር። አብሯቸው ቤተክርስቲያን እንዲሄድ ያደርጉት ነበር። ቅዱስ ቁርባን እንዲቀበል ያደርጉት ነበር። ቅዱስ ቁርባን እየተቀበለ ያደገ ሰው ደግሞ ምንጊዜም ፈሪሃ እግዚአብሔር ያድርበታል። ፈሪሃ እግዚአብሔር ያድርበታል። እና አንድ የምንማረው ትምህርት ይሄ ነው። በቆረበ ጊዜ ከሕፃናት ጋር በመጫወት ከቶ አይሳሳቅም ነበር። ተመልከቱ፣ ምን አይሆንም ነበር? እየሰማችሁኝ ነው? ንገሩኝ እስቲ።
ከሕፃናት ጋር አይሳሳቅም ነበር።
አይሳሳቅም ነበረ። ትክክል። ለምን? ምክንያቱም ልቡ በፈሪሃ እግዚአብሔር የተሞላ ነው። የሚያስበው ደግሞ ላይኛውን ቤት ነው። ምክንያቱም ከሕፃንነቱ እየተማረ ያለው ያንን ነውና። እና እህት ወንድሞች ተመልከቱ፣ መጽሐፍ ቅዱስ ከዚህ ከቅዱስ እንጦንስ፣ በነገራችን ላይ እህት ወንድሞች ለምንድን ነው መሳቅን ብዙ ቅዱሳን ከገድላቸው ላይ እንደምናነበውም ከስንክሳር ላይም እንደተማማር ነው ብዙ ጊዜ ሲስቁ አይታዩም። ሳቅን አያዘወትሩ። ፈገግ አለ እንጂ ሳቀ የሚል ነገር ብዙ ጊዜ አናነብም። እና እዚህ ጋር የምንማረው አንድ ትምህርት አለ ወንድሞች። ስንስቅ ምን ጊዜም ሰው ሲስቅ ይዘናጋል። በቃ ሳቅ ሲበዛ፣ ሳቅና ስላቅ ሲበዛ የሰው ልጅ ይዘናጋል። በጣም ከዓላማው ይዘናጋል። ዲያብሎስ ያዘናጋል ከዓላማን ሰውን። ብዙ ጊዜ ሰዎችን የሚያስቀው ሳቅ ከበዛ እህት ወንድሞች በጣም ልንጠነቀቅ ይገባል። ሳቅ ከበዛ ልንጠነቀቅ ይገባል። ሳቅ የደስታ ምንጭ ነው። አዎ ትክክል ነው፣ የታወቀ ነው። ሳቅ የደስታ መገለጫ ነው። የደስታ ምንጭ ሳይሆን የደስታ መገለጫ ነው። ቢሆንም ግን ከበዛ አደጋ አለው። የለው? አለው አደጋ። ምክንያቱም ዲያብሎስ ያዘናጋል። ሳቅና ስላቅ ሲበዛ የታብዙ ሳቀው ስላቅ ይላል እኮ እንትን ላይ የስርዓት መጽሐፍ ላይ ሳቅና ስላቅ አታብዙ። ሳቅና ስላቅ የምታበዙ ከሆነ መንፈስ ቅዱስ ከእናንተ ይርቃል፣ ከእናንተ ይርቃል ይላል። ስለዚህ ሳቅና ስላቅ የምናበዛ ከሆነ መንፈስ ቅዱስ ከኛ ይርቃል ማለት ነው። ስለዚህ ወንድሞቼ እንደዚህ አይነት ነገር ሲፈጠር በጣም ልንጠነቀቅ ይገባል። ምንም ነገር ከመጠን ሲያልፍ አስጊ ነው፣ አስጊ ነው፣ ለህይወታችንም እጅግ አስጊ ነው። ምንም ነገር ማንኛውም ነገር ሳቅና ስላቅ ብቻ ሳይሆን ምንም አይነት ነገር ከመጠን በላይ ካለፈ ጥሩ አይመጣም ማለት ነው። ግን ቅዱሳን አባቶቻችን ጭራሽ አይስቁም። ምክንያቱም ከምን አንጻር ከተባለ አንደኛ በአምላካቸው ፍቅር የተጠመዱ ናቸው። ሁሌም የአምላካቸውን ሕማምና መከራ ያስባሉ። የላይኛውን ቤት ያስባሉ። በኃጢአት ምክንያት የሚመጣውንም ስቃይና መከራ ስለሚያስቡ ሳቅ የሚባል ነገር በእነሱ ጋር የለም። ፈገግ አይሉ። ይሄ አባትም እንደዛው ነው፣ አባ እንጦንስም። እና እህት ወንድሞቼ ከሳቅና ከስላቅ መሸሽ እንዳለብን ከዚህ አባ እንጦንስ እንማራለን ማለት ነው። አባ እንጦንስን አብነት አድርገን አባቶቻችን ስለ ሳቅ እንዲህ ይላሉ። ሳቅ የሚያቃጥል ፀሐይ ነው፣ ኃጢአትም ነፍስንና ስጋን የሚገድል መርዝ ነው ይላሉ። ሳቅ የሚያቃጥል ፀሐይ ነው፣ ኃጢአትም ነፍስና ስጋን የሚገድል መርዝ ነው። ሌላም ብዙ ነገር ይላሉ አባቶች። እንደዚሁም ቸሩ መድኃኔዓለም ምን ብሏል? እናንተ አሁን የምትስቁ ወዮላችሁ፣ ታዝናላችሁ፣ ታለቅሱም አላችሁ ይላል። እና እህት ወንድሞቼ እንደዚሁም ደግሞ ጠቢቡ ሰለሞንም ከሳቅና ከሳቅ ይልቅ ሐዘን ይሻላል ይላል። ምክንያቱም ከልብ ሐዘን የተነሳ ከፊት ሐዘን የተነሳ ልብ ደስ ይሰኛልና ይላሉ። ምንጊዜም እህት ወንድሞች ትንሽ በተለይ ደስታ ከመጠን በላይ ሲሆን እንደምንዘናጋው ይልቅ እንደምንዘናጋው ሁሉ ትንሽ ግን የሆነ ነገር የተሰማን ነገር ካለ ምንጊዜም ነክተን ነው የምንጠብቀው። ነክተን እንጠብቃለን። እንደውም አንዳንዴ ይሄ አትሳቅ፣ አሁን የሳቅ ጊዜ አይደለም የምንባባልበት ጊዜ የለም። ይሄ የሳቅ ጊዜ አይደለም፣ አርፈህ ጠብቅ፣ ቆም፣ ኮስተር ብለህ ጠብቅ እንባባላለን። ይሄ ምንድን ነው? ሳቅና ስላቅ ስለሚያዘናጋ ነው፣ ስለሚያዘናጋ ነው። እና ከሳቅና ከስላቅ መሸሽ እንዳለብን ከአባ እንጦንስ እንማራለን ማለት ነው። ጥቂት ባደገ ጊዜ ራሱን ዝቅ አድርጎ ለወላጆቹ ይታዘዝ ነበረ። መታዘዝ ከመስዋዕት ይበልጣል፣ ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል ይላልና መጽሐፍ። 7 ዓመትም በሆነው ጊዜ የቤተ ክርስቲያን መጽሐፍ ተማረ። ያን ጊዜም የእስክንድሪያ አገር ሊቀ ጳጳሳት ቴዎናስ የተሾመበት ጊዜ ነበር። ይህ አባት አስጠርቶ ባረከው። ቅዱስ አባ እንጦንስ አንዲት እህት ነበረችው፣ ቅድም ስንክሳሩ ላይ እንደሰማችሁት። ግን ቤተክርስቲያን ሁሌ እየሄደ ቅዱስ ቁርባን ይቀበላል፣ እንደዚሁም ደግሞ ትምህርት ያዳምጣል። አንድ ቀን ቅዳሴ ላይ ካህኑ ፍጹም ልትሆን ብትወድ ሂድና ያለን ሁሉ ሸጠ ለድሆች ስጥ፣ መዝገብን በሰማይ ታገኛለህ፣ መተህም ተከተለኝ የሚል ቃል ሰማ። ፍጹም ልትሆን ብትወድ ሂድና ያለን ሁሉ ሸጠ ለድሆች ስጥ። አባት እናቱ ገና በልጅነቱ ሞተውበታል። ብዙ ንብረት ትተውለት ማለት ነው። ብዙ መሬት ሁሉ ትተውለት። ከዛ በኋላ እሱ ግን የዘላለማዊ ሕይወት መንገዱን ነበር የሚያፈላልገው። ፍጹም ልትሆን ብትወድ ሂድና ያለን ሁሉ ሸጠ ሲል ይሄን ቃል ትዝ አለው። ፍጹም ልትሆን ብትወድ ሂድና ያለን ሁሉ ሸጠ። ሐዋርያት ክርስቶስን ሁሉን ትተው ተከተሉት። ከዛ በ12ቱ ነገር ላይ ይፈርዱ ዘንድ ስልጣን ሰጣቸው። ስለዚህ ሁሉን ትቶ የተከተለ ምን ያክል ይሆን ዋጋው እያለ ማውጣትና ማውረድ ጀመረ። ከዛ በኋላ ፍጹም ሊሆን ቢወድ ሁሉን ትቶ ይከተለኝ የሚለውን ቃል አሰበና ያለውን ንብረት ሁሉ ሽጦ ለድሆች መጽውቶ ለእህቱ ጥቂት ሀብት አስቀርቶላት ሄደ። ከዛ በኋላ ተመልሶ ለእህቱ የሚያስቀረውንም ገንዘብ በሙሉ ለድሆች መጸወተና እህቱን ወደ ደናግል ገዳም ወስዶ አስገባትና እሱ ወደ በረሃ መግባት ጀመረ። ለብቻው ሆኖ በጾም በጸሎትና በስግደት መጋደል ጀመረ። ተመልከቱ፣ ሁሉን ትቶ ማለት ነው። በነገራችን ላይ ወንድሞቼ ባለፈውም ነግራችን ትላንትና ነው መሰለኝ ማን ነው ነግራችኋለሁ። ብቻ አንድ ሰሞን በስንክሳር ትምህርት ላይ ክርስቶስ አምላካችን መድኃኔዓለም በክርስቶስ ዘንድ ያለን ዋጋ የበለጠ የሚጨምረው እኛ ወደ ክርስቶስ በተጠጋን ልክ ነው። እኛ ክርስቶስን ሁሉ ትተን በተከተልነው ልክ በዛው ልክ ዋጋችንም ይጨምራል። ይችን ዓለም በናቅናት በተውናት ልክ ነው በሰማይ ያለንም ክብር የሚጨምረው ብዬ ነግሬያችሁ ነበር። ትክክል ነው። ከዚች ዓለም ምቾትና ደስታ ተድላ በራቅን ልክ ነው በመንግስተ ሰማይ ያለን ዋጋም ከፍ የሚለው። እቺን ዓለም በመጠኑ ከሆን ልክ እንደዛው ማለት ነው። በሰማይም ያለን እንደዛው። መጽሐፍ ቅዱስ እንደሚነግረን በጥቂት የሚዘራ ጥቂት ያጭዳል፣ በበረከት የሚዘራ ደግሞ በበረከት ያጭዳል ተብሎ እንደተጻፈው ማለት ነው። እና ቅዱስ እንጦንስ ሁሉን ትቶ ነው ክርስቶስን የተከተለው። እና ከዚህ የምንማረው ወንድሞቼ ክርስቶስን ሁሉን ትተን መከተል እንዳለብን ነው። ሁሉን ትተው መከተል ሲባል ግን በሁለት angle ማየት እንዳለብን ነግሬያችኋለሁ። በሁለት angle፣ አንደኛ ቀጥታ ያለንን ንብረት በሙሉ ሸጠን ገዳም በመግባት የምናኔ ህይወት በመጀመር፣ ይሄ የመጀመሪያው angle ነው፣ የመጀመሪያው እይታ ነው። ሁለተኛው እይታ ደግሞ ምንድነው? በዓለም ውስጥ እየኖርን ከክርስቶስ በፊት ምንም ነገር ማስቀደም እንደሌለብን ቅዱስ ጳውሎስ እንደተናገረው በዚች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሆኑ፣ የዚች ዓለም መልክ ኃላፊ ነውና። አይጠቀሙባት እኮ አላለም፣ ግን እንደማይጠቀሙባት ይሆኑ፣ ሁሉ ለእግዚአብሔር አሳልፈው ሰጥተው ይኑሩ። እንደዛ ማለት እኮ ነው። ለሚታየው ነገር ትኩረት ሳይሰጡ የማይታየውን ዓለም እየተመለከቱ ይኑሩባት ማለት ነው። መድኃኔዓለም እንደተናገረው ከኔ ይልቅ አባቱን ወይም እናቱን የሚወድ ለኔ ሊሆን አይከተልም። ባጭሩ ሁሉን ያልተወ እኔን ሊያገለግለኝ አይችልም ብሎ እንደተናገረው ማለት ነው። እና ምን ለማለት ፈልጌ ነው፣ በሁለት angle ማየት እንችላለን። ፍጹም ልትሆን አሁን አባ እንጦንስ በቀጥታ ነው የተገበረው። በመጀመሪያው ያለውን ንብረት በሙሉ ሸጦ ለድሆች መጽውቶ እሱ ገዳም ገባ። ይቻላል። በእንደዚህም ግን ዓለም ላይ እየተጠቀምን ለክርስቶስ መኖር ይቻላል። ለምሳሌ አንድ ሰው ትልቅ ንግድ አለው እንበል፣ ይነግዳል፣ ያተርፋል እንበል። ግን የሚነግደውን ንግድና ትርፍ በሙሉ ነዳያንን እየመገበ የሚኖር ከሆነ ያ ሰው ዓለምን ንቋል አልናቀም? ለራሱ የዕለት ጉርሱንና የዓመት ልብሱን ችሎ ግን እንዳለ የቀረውን ለነዳያን እየመጸወተ የሚኖር ከሆነ ያ ሰው ከንግዱ የሚያገኘውን ትርፍ የተራበውን እያበላ የሚኖር ከሆነ፣ አብያተ ክርስቲያናትን እያሰራ የሚኖር ከሆነ ያ ሰው ዓለምን ንቋል አልናቀም? ዓለምን ትቷል አልተወም? ትቷል። ዓለምን ትቷል። እየኖረ ያለው ለራሱ አይደለማ፣ እየኖረ ያለው ለአምላኩ እንደዚሁም ደግሞ ለድሆች ነው እየኖረ ያለው። ስለዚህ ይህ ዓለምን ንቋል ማለት ነው። እና በዚህም መንገድ መመልከት እንችላለን ማለት ነው። እና አንድ ሰው በዓለም ውስጥ እየኖረ ግን ሙሉ ለሙሉ ለክርስቶስ መኖር ይችላል። ሙሉ ለሙሉ ለክርስቶስ መኖር ይችላል። በነገራችን ላይ ሀብት ቢሰጠን ገንዘብ ቢሰጠን የተራበው እንድናበላ እያበላን እያጠጣን ለኛ የዕለት ጉርስ የዓመት ልብስ ከቻለን በኋላ የቀረውን በሙሉ የተራበውን እያበላንበት የተጠማውን እያጠጣን እንድንኖር እንጂ ተንደላቀን እንድንኖር አይደለም ሲጀመር የሚሰጠን ማለት ነው። እና አንድ የምንማረው ትምህርት ይሄ ነው። አባ እንጦንስ ግን በቀጥታ ነው የተገበረው። በቃ ሁሉን እንዳለ መጸወተና በቃ ክርስቶስን ለማገልገል ቆርጦ ተነሳ። በዛ ሰዓት ደግሞ እኮ ገዳማት የሚባል ነገር የለም፣ አልተስፋፋም ነበር። ሰው በቃ ከክርስቶስ ጋር ለመኖር ከፈለገ ወጣ ብሎ ለብቻው ይኖራል እንጂ እንዲህ ገዳም ገድሞ መኖር የአንድነት የገዳማዊ አንድነት ኑሮ የለም ነበር። በቃ ክርስቶስን በክርስቶስ ፍቅር ሲመሰጥ ከቤተሰቡ ይለይና ለብቻ ጎጆ ሰርቶ ይኖር ነበር። እየጾመ እየጸለየ እየሰገደ እንደዛ ነበር የሚያደርገው። በዛ ሰዓት ገዳማዊ ሕይወት ገና አልተጠናከረም ነበር። አባ እንጦንስን ግን እግዚአብሔር አምላክ ለዚህ ታላቅ ስራ መርጦት ነበር። ከዛ ይህ አባት በቃ ሁሉን ትቶ ለድሆች መጽውቶ ወደ በረሃ መግባት ጀመረ። ሲገባ ግን ይገርመኛል፣ ወደ ሰተት ብሎ እልም ያለ በረሃ ውስጥ አልገባም። ገና ቀስ እያለ ጠጋ ጠጋ እያለ እኮ ነው በረሃን የገባው። በአንዴ ዘው ብሎ እዛ በረሃ ውስጥ አይሆን የገባው፣ ጠጋ ፈቀቅ ይላል። አሁንም ትንሽ ከከተማዋ ራቅ ይልና የሆነ ዳስ ይሰራና ይቀመጣል። እዛ እየጾመ እየጸለየ እየሰገደ ይኖራል። አሁንም ያችን ቦታ በደንብ ሲለማመዳት አሁንም ራቅ ይላል ወደ በረሃ። እንደዛ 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 እያለ ውስጠኛው በረሃ ድረስ ዋናው በረሃ ውስጥ ለመኖር በቃ። እና አስቡት ወንድሞች፣ ከዚህ አንድ ነገር አልተማራችሁ? እስቲ ምን ተማራችሁ ንገሩኝ እስቲ። ምንድን ነው የተማራችሁት?
ቀስ ቀስ እያሉ ወደ እግዚአብሔር ቀስ ቀስ እያሉ መጠጋት።
ትክክል። በአንድ ጊዜ ትልቅ ደረጃ ላይ መድረስ አይቻልም። በአንድ ጊዜ ቀስ እየተባለ ነው መንፈሳዊ እድገት የሚጀምረው እንጂ በአንድ ጊዜ ትልቅ መንፈሳዊ እድገት ላይ መድረስ አይቻልም። ስግደትም እንደዛው መጀመሪያ ስግደት ስንጀምር እንደ አቅማችን ነው። ዛሬ ገና ተነስቼ 2000 3000 ልስገድ ብትል ነገ አትነሳም። ከተኛበት ነገ ከተኛበት አትነሳም። እዛው ተመልምለህ ነው ቁጭ የምትለው። በሚቀጥለው ቀን ለ3 ቀን ለ4 ቀን ጀግና ልትሆን ትችላለህ። ጀግና፣ ኃይለኛ፣ በጾም በጸሎት በስግደት የበረታ ልትሆን ትችላለህ። ለጊዜው ነው ግን ቀስ እያለ ግን በኋላ ትወድቃለህ ማለት ነው። በቃ ተስፋ ትቆርጣለህ። እንዴ እንደዚህ እየሆንኩኝ እስከ መቼ ነው የምቀጥለው ትላለህ። እንደዚህ እየሆንኩኝ እስከ መቼ ነው የምጾመው፣ የምጸልየው፣ የምሰግደው? እና እህት ወንድሞች መንፈሳዊ ሕይወት ሲጀምሩ ከትንሽ ነው የሚጀምረው። እሺ ከትንሽ በአንድ ጊዜ በቀን አንዴ ብቻ ልብላ ካልክ ከዚህ በፊት ምንም የማትጾም ሆነ ማለት ነው። አስበው እንግዲህ ምንም የማትጾም ሆነ ድንገት ተነስቼ በቀን አንዴ ልመገብ ወይም ደግሞ በቀን አንዴ ትንሽዬ በቃ ቆሎ እየተመገብኩ ልኑር ካልክ አትቀጥልም። ትሄድ ትሄድ ትሄድና ወይ እንደ ጎበዝ ከተባልክ ወይ ለሳምንት ወይ ለ15 ወይ ለወር፣ ከዛ በኋላ በቃ እንደዚህ እየሆንኩማ እስከ መቼ? አረ ወደዛ እንደኔ ቄሱም አይጾም ትላለህ። ማጉረምረም ትጀምራለህ ከጥቂት ጊዜ በኋላ ማለት ነው። እና እህት ወንድሞቼ መንፈሳዊ ሕይወት ስንጀምር ቀስ እያልን ነው። ቀስ እያልን ቀስ በቀስ እንቁላል ወደ ነፍስ አይደል የሚባለው? ቀስ እያልክ ጠጋ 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 እያልክ ትልቅ ደረጃ ላይ ትደርሳለህ ማለት ነው።
መጥፎ ነገር ምን መሰላችሁ? ትልቅ ደረጃ ከደረስን በኋላ መልሶ ወደ ታች መውረድ፣ እሱ መጥፎ ነው፣ መጥፎ ነው እሱ። እና እህት ወንድሞች ቀስ በቀስ ነው መንፈሳዊ እድገት እንጂ በአንድ ጊዜ ትልቅ መንፈሳዊ እድገት ማምጣት አይቻልም። ከዚህ የምንማረው ከአባ እንጦንስ ሕይወት አንዱ ይሄንን ነው። ከዛ አባ እንጦንስ ቀስ ቀስ እያለ ወደ በረሃ መግባት ሲጀምር ሰይጣን አርፎ አልተቀመጠም። ተመልከቱ። አሁን አንዳንድ ሰዎች አሉ ቅዱስ ቁርባን ከተቀበለ በቃ ማይፈተን የሚመስለው አለ፣ ማይፈተን የሚመስለው አለ። እህት ወንድሞች ቅዱስ ቁርባን እየተቀበልክም ይሁን እየጾምክ እየጸለይክ እየሰገድክ ትፈተናለህ፣ ትፈተናለህ። ማንኛውንም ሰው ሰይጣን ይፈትናል። ይሄን መርሳት የለብንም እህት ወንድሞች፣ መርሳት የለብንም። ማንም ሰው ይፈተናል። ይኸው አባ እንጦንስን እንዴት እንደሚፈትኑት ተመልከቱ። አባ እንጦንስ ስጋው ደሙን ሳይቀበል ቀርቶ ነው? ሳይጾም ቀርቶ ነው? ሳይጸልይ ቀርቶ ነው? አይደለም። እንደውም ጾም፣ ጸሎት፣ ስግደት ባበዛ ቁጥር ሰይጣናትም እጅግ በጣም መፈታተን ጀመሩ። መጀመሪያ ሲፈትኑት የነበረው በምን ነበረ? ተመልከቱ። በመንፈሳዊ ሲበረታ ሰይጣን መጀመሪያ ፈተነው በምን ነበረ? በስንፍና። ስንፍና። አሁን እኛ ጋር በጣም ከባድ ፈተና ያለው ይሄ ነው። በቃ ለሳምንት ትጾማለህ፣ ትጸልያለህ፣ ትሰግዳለህ። ከሳምንት በኋላ ግን ዘጭ ነው። ምንድን ነው በቃ መጸለይ እፈልጋለሁ ግን አልጸልይም። የብዙ ሰዎች እኔ ብዙ እህቶቼ ወንድሞቼን አይቻቸዋለሁ። በቃ ይጀምሩና በቃ እኔ ይገርመኛል። ማህበረ ኤዶሚያስ የሚል እንትን ማህበር ታውቃላችሁ? የቴሌግራም ማህበር ታውቃላችሁ ወይ? ማህበረ ኤዶሚያስ አታውቁትም? ያንን ማህበር 20,000 ምናምን የሆነ ማህበር እየሰማችሁኝ ነው? ብቻ እኔ እያወራው ነው መሰለኝ።
ይሰማል።
መልካም። እና እዛ ማህበር ነበረ ከዚህ በፊት። ይሄ ማህበር እዚህ ደረጃ ከመድረሱ በፊት እዛ ነበረ። በመሀል አልፎ አልፎ እየገባው አስተምር ነበረ። በመሀል በመሀል እዛ ማህበር ኤዶሚያስ አልፎ አልፎ እየገባው አስተምር ነበር እና ሳስተምር የተወሰኑ ልጆች ነበሩ የሚመጡት 20 15፣ ምክንያቱም ብዙም አልገባም። እና ከዛ በኋላ ነው ግን ቀስ እያልኩኝ እንደዚህ አይነት ማህበር አቋቁሜ እንደዚህ አይነት ማህበር ከፍቼ እንደዚህ አይነት አገልግሎት የጀመርኩት። ግን እዛ በማስተምርበት ሰዓት የተወሰኑ እህቶች በጣም እጅግ ይበረቱ ነበረ። ስለ መንፈሳዊ ሕይወት ስናገር ይበረቱና በውስጥ መስመር መጥተው በቃ ጾም፣ ጸሎት፣ ስግደት መጀመር እንደሚፈልጉ ከእንግዲህ በቃ ንስሐ እንደሚገቡ ይናገሩ ነበረ። በኋላ መንፈሳዊ ሕይወት አንዷ እህቴ መበርታት ጀመረች፣ ጠነከረች። ከዛ በኋላ ለሳምንት ቀጠለች፣ በዛው 15ም ቀጠለች፣ ወር እንደዛ። ከዛ በኋላ ፈተናው ጀመረ። ፈተናው ጀመረ በግልጽ ምን መጣ? ስንፍና። ምን መጣ? የሀሳብ መታወክ። ድሮ ተመስጣ ነበረ ገና ስትጀምር። መጀመሪያ እኮ እልም ያለች ዘፋኝ ነበረች፣ ዘፈን ዓለም ውስጥ የገባች ነበረች። ከዛ በኋላ ግን ጾም፣ ጸሎት፣ ስግደት ሲጀምር ወደ ገና ለሳምንት ለ15 አካባቢ ተመስጣ ነው የምጸልየው። ስትነግረኝ የሆነችውን ሁኔታ በቃ ተመስጬ ነው የምጸልየው፣ በቃ ጸሎቱን ሁሉ በጉጉት ነው የጸሎት ሰዓት የምጠብቀው አለች። ከዛ በኋላ ጾም ጸሎት ሲጀምር ሀሳቧ ሌላ ቦታ ነው፣ አካሏ ግን ያለው የጸሎት ክፍል ነው። ተሰርቆ ማለት ነው ሀሳቧ። እንደገና መጀመሪያ ስትሰግድ በቃ የክርስቶስን ሕማም እያሰበች ነበረ የምትሰግደው። አሁን ግን ሰውነቷ ይንቀሳቀሳል፣ ግን እሷ የለም ሀሳቧ። ሌላው ስንፍና መጣ። እንዲህ እያደረገ ይፈታተናል። እና እህት ወንድሞች፣ ምንጊዜም መንፈሳዊ ሕይወት ስንጀምር ሰይጣን እንደዛ እንዲህ አይነት ፈተና ያመጣል። እንዲህ አይነት ፈተና ያመጣል። መጨረሻ ላይ ግን ሄዳ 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 ያቺ ልጅ ወደ በጣም እጅግ የበረታች ሆና ነው የተገኘችው በስተመጨረሻ ማለት ነው። ለጊዜው ግን በጣም ተፈታትኗት ነበረ። በቃ እኔ አልቻልኩም እስክትል ድረስ፣ እኔ ምን እንደማደርግ ግራ ገብቶኛል እስክትል ድረስ። ግን በኋላ ሄዳ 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 ያ ጠላት እጅ ሲሰጥ እሷ እየበረታች መምጣት ጀመረች። በቃ ልምድ ሆነ ጸሎቱ፣ ስግደቱ በቃ ቋሚ ልምድ ሆነላት። እና ምን ለማለት ፈልጌ ነው ወንድሞች፣ ገና ስትጀምሩ ምንጊዜም ውስጥ ያደፈጠ መንፈስ ስለሚነካካ ውጊያውን ይጀምራል። እስቲ እልም ያለ ዘፈን ውስጥ ያለ ሰው እንበልና እልም ያለ ዝሙት፣ እልም ያለ ኃጢአት ውስጥ ያለ ሰው ዛሬና ነገ መንፈሳዊ ሲጀምር በቃ normal ነው። ምንም ነገር ፈተና የሚባል ነገር የለም። ጸሎት ሲጀምር፣ ሲጸልይ፣ ሲሰግድ ፈተና የሚባል ነገር የለም። ተመስጦ ነው የሚጸልየው፣ ተመስጦ ነው የሚሰግደው፣ ተመስጦ ነው። ችግሩ ቋሚ እያደረገው መምጣት ሲጀምር ነው። ያንን ነገር ጸሎቱን ቋሚ እያደረገው መምጣት ሲጀምር፣ ስግደቱን ቋሚ እያደረገው መምጣት ሲጀምር በቃ ያኔ ውስጥ ያደፈጠ መንፈስ እቺ ልጅ ወይም ይሄ ልጅ ይሄን ነገር ጾም፣ ጸሎት፣ ስግደቱን ቋሚ ከማድረጉ በፊት ከአሁኑ ልዋጋው ይላል። Mic ዝጉ፣ ዝጉ mic፣ መስቲ mic ዝጊ። Admin ኦች ተቆጣጠሩ mic፣ ሀሳብ እንዳይሰረቅ። Admin ኦች ነቃ በሉና mic ዝጉ። እና እህት ወንድሞቼ እዚህ ጋር የምንማረው ነገር ምንድን ነው? መንፈሳዊ ሕይወት ስንጀምር ምን ጊዜም ሰይጣን ወዲያው ፈተና አይጀምርም ወዲያው። ምክንያቱም ለምን ይመስላችኋል? ንቆ እኮ ነው፣ ንቆ እኮ ነው መንፈሳዊ ሕይወታችንን። ዛሬ ጥሩ ስብከት ሰምታለች መሰለኝ ወንድ ወንድ ወጥቷታል ይላል። ንቆ ማለት ነው። ዛሬ ጥሩ ትምህርት ሰምቷል መሰለኝ፣ ጥሩ የንስሐ ስብከት ተሰብካለች መሰለኝ፣ ዛሬ ወንድ ወንድ ወጥቷታል፣ እስቲ ቆይ ትንሽ እንያት ራሷ ትተዋለች ይላል። ሲሰለቻት ስብከቱ ሲቆም ትተዋለች ይላል። ከዛ ጸጥ ይላል። ያ ያልኩ ስንሰግድ ጸጥ፣ ስንጾም ጸጥ፣ ስንጸልይ ጸጥ የሌለ እስኪመስል ድረስ። ከዛ በኋላ በቃ ስብከቱ ሲቀር እንዴት ነው ችግኝ ውሃ መጠጣቱን ስናቆምበት ምን ይሆናል? ምን ይሆናል? ችግኝ ይደርቃል አይደል? ሰውም ልክ እንደዚሁ ስብከት ማዳመጥ ሲያቆም መንፈሳዊ ሕይወቱ ይቀዘቅዛል። ይሄን አትርሱት ወንድሞች። ስንክሳር ሁሌ የሚሰበከው ለምን ይመስላችኋል? ለምን ይመስላችኋል? እዚህ group ላይ ሁሌ ቀን በቀን ስንክሳር ትምህርት እንዲኖር የተደረገው የቅዱሳን ሕይወት እያየን እኮ ሰንፈን ከሆነ እንድንበረታበት እኮ ነው። እንድንበረታ እንድንነቃቃ እኮ ነው። ካልሆነስ ወዲያው በቃ መጀመሪያ ጀምረው ነበረ አቋርጡ የሚል ነገር ነው የሚናገርልን። ጀምራ ነበረ አንድ ሰሞን ወንድ ወንድ ወጥቷት ነበር፣ ጀግና ጀግና አጫውቷት ነበር አንድ ሰሞን። በኋላ ተመልሳ እዛው ቁጭ አለች ወይም ቁጭ አለ እንባላለን። እና ምን ጊዜ ወንድሞች ቀን በቀን አዳምጡ ትምህርት፣ መንፈሳዊ ትምህርት አዳምጡ፣ አሳዳችሁ ስንክሳር ትምህርት አዳምጡ። ሆን ብላችሁ እስቲ ዛሬ የዋለው ቅዱስ ማን ነው፣ እስቲ ከሱ ምንድን ነው የምማረው ብላችሁ ከቻላችሁ አንብቡ ስንክሳር። ካልሆነም ደግሞ ልክ እንደዚሁ አዳምጡ። ከዚህ ስትርቁ ነው ሰይጣን ስንፍናን የሚያመጣባችሁ። በቃ ምክንያቱም የሚያነቃቃችሁ ነገር የለማ። ለጾም ለጸሎት ለስግደት motivate የሚያደርጋችሁ ትምህርት የለም፣ አላዳመጣችሁም። ስለዚህ በራሳችሁ ጊዜ ትሰንፋላችሁ ማለት ነው። እና እህት ወንድሞቼ ስንክሳር ትምህርት ሁሌ አዳምጡ፣ ሁሌ ተማሩ። ሁሌ በቃ ማዳመጥ ቢሰለቻችሁም በቃ የሌላ ነገር ስሜት ቢሰማችሁም ሁሌ ማዳመጥ አትርሱ። እና ይሄንን ልንረዳ ይገባል። እና ተመልከቱ ምን ያደርጋል ማለት ነው። ቆይ ለጊዜው ነው፣ ቆይ ለጊዜው ጀግና ጀግና እያጫወታት ነው። በኋላ ትሰንፍ የለ ስብከቱ ሲቆም ትተው የለ ዛሬ ጥሩ ትምህርት ሰምታለች መሰለኝ ይላል። ከዛ ለ3 ቀን ለ4 ቀን ያህል ሳምንት ከቀጠልሽ 15 ከቀጠልሽ ይነጋገራሉ መናፍስት ውስጥ ያደፈጡት። ኦሆ እቺ እንዴት እየሆነች ነው ይላል ዋና አለቃው። እንዴት እየሆነ ነው ይሄ ሰው እንዴ? ጭራሽ ዝም ስንለው አላበዛውም እንዴ? ዝም ስንላ ጭራሽ አላበዛችውም እንዴ? ጸሎቷን እኮ ቋሚ ያደረገችው፣ ስግደቱን እኮ ቋሚ ያደረገው ይሄ ሰው። ኦሆ ከዛሬ ጀምረን ስራችንን መስራት አለብን። በል በል አንተ እንቅልፍ አምጣ፣ በል አንተ ደግሞ ስራዋን ያዝ፣ ተቆጣጠር፣ ስራዋን እንዳትሰራ አድርግ፣ በአሰሪዋ ላይ እያደርክ እንዳትሰራ አድርጋት፣ አስጠራት፣ 10 ጊዜ ደጋግማ አስጠራት ይላል። ይህን ትእዛዝ የሚሰጠው ዋና አለቃው ነው፣ የአጋንንት አለቃ። አለቃ አላቸው እኮ አጋንንት። ዝም ብሎ መሰላችሁ? ዋና ደረጃ አላቸው አለቃ የመጀመሪያው። ብዙ ጊዜ ግን አለቃ የሚሆነው ሰው ውስጥ ዛር መንፈስ ነው። ምንድነው አልኳችሁ? ምንድነው አልኳችሁ?
ዛር መንፈስ አለቃ ይሆናል። ዛር ለመተቱም አለቃ ነው፣ ለአይነ ጥላውም፣ ለቡዳውም፣ ለሌሎቹ ለሁሉም አለቃቸው ነው። ለቡዳው መንፈስ አለቃ ነው። ምክንያቱም ዛር ማለት ገና ከህፃንነታችን እኛን ጠንቅቆ የሚያውቅ መንፈስ ነው። ሙሉ information ያለው መንፈስ ነው። መጀመሪያ ስር ሰዷል፣ ቤት ይዟል፣ ቤቴ ብሎ ተቆጣጥሯል። ስለዚህ ይህ መንፈስ እንግዳ ተቀባይ ነው ማለት ነው። እንግዳ ሳይሆን እንግዳ ተቀባይ ነው። ስለዚህ አለቃ ይሆናል ዛር ማለት ነው። ብዙ ጊዜ ዛር መንፈስ አለቃ ይሆናል። አይነ ጥላ ራሱ ዛር አይነ ጥላ ከሆነ አይነ ጥላው አለቃ ይሆናል እና ሌሎችን ያሰማራቸዋል ማለት ነው። ያሰማራቸዋል። እና አንተ በእንቅልፍ ጣላት። አንተ ደግሞ ስራዋ ላይ ማዳሟ ላይ ሆነ ሁሌ 10 ጊዜ አስጠራት። እምቢ ካለች ከስራዋ አፈናቅለ አስወጣት ይላል። ከስራዋ አፈናቅለ አስወጣት፣ ስራ አጥ አድርጋ አስቀምጣት፣ ቁጭ አድርጋት። እንዲህ እያደረገ ይፈታታል። አንተ ደግሞ ስንፍና ልቀቅበት። ልክ ለጸሎት ሊነሳ ስግደትን ሲያስብ ተራራ አስመሰለ ስግደቱን አሳየው ይላል። እንዲህ እያደረገ ይፈታተናል። አንተ ደግሞ አይምሮዋ ላይ ተቀምጣ አስጨንቃት። በቃ እዚህ ገባ ማይባል ሐሳብ እያመጣ ተፈታተናት፣ ተፈታተነው፣ አስጨንቀው። አንተ ደግሞ እያደረገችው ባለው መንፈሳዊ ሕይወት ምንም ፍሬ እንዳላፈራች አድርጋ አሳስባት። ጸሎቷ እንዳይሰማ ጆሮዋ ላይ ተቀምጣ አሾክሹክ ይለዋል። እንዲህ ተከፋፍለው ነው ጠላቶቻችን የሚነሱብን። ይህ ተከፋፍለው ከጆሮዋ ላይ ተቀምጠ ጸሎትሽ አይሰማም በላት። ሁሌ ሁሌ በቃ መብራን ምንም እንዳላደረገችላት፣ ልዑል እግዚአብሔር እንዳልሰማ፣ ጸሎቷን እንደማያይ። አንተ ደግሞ በህመም ወገቧን ያዝ፣ ተጠምጠምባት፣ እንዲህ እየተባባሉ ተከፋፍለው ይፈትናሉ ማለት ነው። ተከፋፍለው ይፈትናሉ። ከዛ በኋላ በቃ ጥያቄ ወደኛ መምጣት ይጀምራል ማለት ነው። ምንድነው የሆንኩ ያለሁት ማለት እንጀምራለን። ምንድነው የሆንኩ ያለሁት እንዴ? ጾም አይደል እንዴ ጀመርኩት? ጸሎት አይደል እንዴ? ታዲያ ሰው ሲጾም ሲጸልይ ሲሰግድ ፈተና ይቀንሳል እንጂ ይብስበታል እንዴ? ምንድነው የሆንኩ ያለሁት ብለን ራሳችን መጠየቅ እንጀምራለን ማለት ነው። ግራ እንጋባለን። እንዴ እኔ ጾም፣ ጸሎት፣ ስግደት እንደሚያሽል እንጂ እንደሚያሳምም ነው እንዴ ተማርኩት እንላለን። እኔ ሰው ወደ እግዚአብሔር ሲቀርብ ከበሽታ ይድናል እንጂ ይታመማል የሚባል ትምህርት እኔ አልሰማም ማለት እንጀምራለን። እና ብዙዎቻችን አልገባንም። ስላልገባን እኮ ነው ወንድሞች፣ ይሄ ነገር አሁንም ደጋግሜ ሁሌ የምናገረው እንዲገባን ነው። ደጋግሜ ሁሌ የምናገረው
አትለፍልፍ አትለፍልፍ፣ ሲያስጠላ።
እግዚአብሔር ይገስጽ፣ መድኃኒዓለም ይሰር። እና እህት ወንድሞቼ ምንጊዜም ጠላት እንዲህ ነው። በቃ ለጊዜው ጸጥ ይላል፣ ከዛ በኋላ ይጀምራል ማለት ነው። ከዛ አብዝተ መጋለጥ ይጀምራል። በቃ ምንም ያልገባው ሰው ለመናፍስት ውጊያ ያልገባው ሰው ያቆማታል። በቃ ጾም፣ ጸሎት፣ ስግደቱን። አሁን ትልቁ ችግሩ እኮ እዚህ ጋር ነው ወንድሞች። በመናፍስት ውጊያ የነቃ ሰውና ያልነቃን ሰው ለሁለቱም የንስሐ ስብከት ቢሰበክላቸው እመኑኝ ወንድሞች፣ በመናፍስት ውጊያ የነቃ ሰው አይቆርጥም ተስፋ፣ ሁሌም ወደፊት ነው የሚጓዘው። ቢወድቅ እንኳን እየወደቀ ይነሳል እንጂ ተስፋ አይቆርጥም። ተስፋ መቁረጥ የሚባል ነገር እሱ ላይ የለም። የመናፍስት ውጊያን ትምህርት የተማረ የመናፍስት ውጊያ ትምህርት ያልተማረ ግን የንስሐ ስብከት ተሰብኮ ወደ መንፈሳዊ ሕይወት የገባ ሰውስ ይቆርጣል ተስፋ፣ በራሱም ያማርራል። እኔ አረባም እያለ በቃ ተስፋ ይቆርጣል። ስለ መናፍስት ውጊያ ትምህርት ያልተማረ ሰው ማለት ነው። እንደዛ አይነት ባህሪ ነው ያለው። ዛሬ ብዙዎች የመናፍስትን ጥቃት ባለማወቃቸው አውቀውም ለመጠንቀቅ ፈቃደኛ ባለመሆናቸው ትላንት የጀመሩት መንፈሳዊ ሕይወት የጾም የጸሎትና የስግደት እድገት እንዲሁም የጸጋ ለውጥ ሳይታይበት የልምድና የግድ ሕይወት ሆኖባቸው ዛሬም ባለበት ቦታ ላይ ቆሟል፣ ምንም አይነት ለውጥ ሳያሳይ። እና እህት ወንድሞቼ መረዳት ያለብን የመናፍስት ውጊያን ትምህርት መማራችን ትልቁ ጥቅሙ ይሄ ነው። በቃ ተስፋ እንዳንቆርጥ ይረዳናል። አንቆርጥም። የአጋንንት ሴራና ተንኮል መሆኑን አውቀን ግልጽ የሆነ ውጊያ እንድንጀምር ያደርገናል። ይሄ በጣም ትልቅ ሚና አለው ማለት ነው። እና አንድ የምንማረው ይሄ ነው። ስለዚህ ተመልከቱ፣ አሁን ወደ ስንክሳሩ ስመልሳችሁ ወደ አባ እንጦንስ ጋር ዲያብሎስ ሲፈትነው መጀመሪያ በምንድን ነበር? ስንፍና መጣ። በቃ ስልቹ አደረገው።
ሐሳቡን በተነበት። አባ እንጦንስ ግን ተስፋ አልቆረጠም። አሁንም ይጾማል፣ ይጸልያል፣ ይሰግዳል። ከዛ ሰይጣናት ተናደዱና ምንድን ነበር ያደረጉት? እስቲ ንገሩኝ። ምን ነበር ያደረጉት? ስንክሳሩን ስትሰሙ
ደበደቡት።
ደበደቡት። ቃለ ሕይወት ያሰማልን። በትክክል ተመልከቱ፣ በአካል ተገልጠው ደበደቡት። ይገርማል ብቻ። አሁን እኔ ይሄን ነገር ለመናገር የምፈልገው ሰይጣን ምን አቅም አለው እኔ ላይ ለሚል ሰው ነው። ምን አቅም አለው? ምን ጉልበት አለውና እኔ በስጋው ደግሞ የታተምኩ ነኝ ለሚል ሰው ነው ይሄን ቃል የምናገረው። አባ እንጦንስ በስጋው ደግሞ ሳይታተም ቀርቶ ነው? ሳይጾም ቀርቶ ነው? ሳይጸልይ ቀርቶ ነው? ሰይጣንን እኛ ላይ ራሳችን ላይ አናሰልጥን የሚሉ ሰዎች እኮ አሉ። አባ እንጦንስን የመሰለ አባት ጋር እንዴት ሰይጣን ሄዶ የመደብደብ ስልጣን አገኘ? እንዴት ይሄን አቅም አገኘ? ሄደው እኮ ደበደቡት። እናንተ ልክ እንደ ሰው ይገርማል ብቻ። ሄደው ደበደቡት። አስቡት፣ በአካል ተገልጠው። ማን ፈቀደላቸው? ማን ስልጣን ሰጣቸው? እና ወንድሜ አጋንንት እኔ ላይ ስልጣን የለውም፣ ምን ስልጣን አለው? ምን አባቱ ምን ይሰራል የምትል ወንድሜ ቆም ብለህ አስብ። ከአባ እንጦንስ በላይ አይደለም አንተ። እኔ ቆርባለሁ፣ እኔ ጾማለሁ፣ እጸልያለሁ፣ እሰግዳለሁ የምትል ወንድሜ በጾም በጸሎት በስግደት እየተኩራራ አጋንንት እኔን አይፈትነኝ የምትል ስጋ ወደሙ ስለተቀበልክ ብቻ የምትመጻደቅ ቆም ብለህ አስተውል። አንተ ምናልባት የአንተን ተጋድሎ ንቆ እንዳይሆን ሰይጣን በመንፈሱ ድሃ የሆነ ሰው ርኩሳን መናፍስት ባይጥሉት እንኳን እንዲህ ይላል፣ ምናልባት እኔ የኔን ውጊያ ንቀውት ይሆናል፣ ምናልባት ከነሱ ውጊያ አንጻር የኔ ተጋድሎ ምንም እንዳልሆነ ቆጥረውት ከምንም ቆጥረውት ሊሆን ይችላል፣ ከምንም ስላልቆጥሩት ይሆናል። እንዲህ ነው በቃ የሚለው። እና ምላችሁ ፈልጌ ነው ወንድሞቼ፣ ሰይጣን የቆረበ ያልቆረበ የሚጾም የማይጾም የሚሰግድ የማይሰግድ እያለ አይደለም የሚፈታተነው። ሁሉንም ይፈታተናል በሚችለው መጠን እግዚአብሔር በሰጠው ልክና ልክ መጠን ማለት ነው። በነገራችን ላይ እግዚአብሔር በፈቀደለት መጠን ነው፣ በፈቀደለት መጠን ነው የሚፈታተነው። አሁን አባ እንጦንስ እንዲህ አይነት ፈተና መቋቋም ስለሚችል ነው ሰይጣናት ተገልጠው እንዲደበድቡት የፈቀደላቸው። ባይፈቅድላቸው እኮ እንዲህ አይነት ፈተና አመጡም ነበር። ግን እንደሚችል ስለሚያውቅ እግዚአብሔር አምላክ ይሄም ደግሞ በመደብደቡም ደግሞ የበለጠ ጥንካሬ እንደሚሰጠው ስለሚያውቅ እንዲደበድቡት ፈቀደላቸው። ከዛ ደበደቡት። ግን ተስፋ አልቆረጠም። እሱ ተስፋ አልቆረጠም። አሁን እኮ እስቲ በሱ ቦታ ብንሆን እህት ወንድሞች አስቡት። ገና እሱ ወደ በረሃ እየገባ ነው። ገና አልገባም እኮ ወደ ውስጠኛ በረሃ ገና እየተጠጋ ነው። እንዴ እኛ ብንሆን እንዲህ ነው የምንለው፣ እንዴ ገና ወደ ውስጠኛው በረሃ ሳልገባ በአካል ተገልጠው ከደበደቡኝ ውስጠኛው በረሃ ብገባማ ምን አይነት ከባድ ፈተና ሊያመጡልኝ ይሆን? አረ እኔ አልችልም አልችልም። እንዴ እንደ ምዕመን ከተማ ውስጥ ሆኜ አልጋደልም እንዴ ብለን ነው ሸሽተን የምንወጣው። ግን አባ እንጦንስን ተመልከቱ። ደበደቡኝ ብሎ ወደኋላ አልተመለሰም። ወደ ፈጣሪው ጮኸ፣ እግዚአብሔር ሆይ አድነኝ፣ ድረስልኝ ሲል መድኃኒዓለም መጣና አዳነው። ለጊዜው የአጋንንት ፈተና ተወገደለት። ግን አባ እንጦንስ እንዲህ ተደብድቤያለሁ ብሎ አልቀረም። አሁንም ገባ ወደ ውስጠኛው በረሃ። ቀስ እያለ መጠጋት ጀመረ። እንደ ሰይጣናት ይጠቋቆሙበት ነበር እኮ ባይገርማቸው። ገድለ አባ እንጦንስ። ቆይ እህት ወንድሞች፣ እስቲ እግዚአብሔር ከፈቀደ ማለት ነው ስንክሳር በዚህ ዓመት ብቻ ነው የምንማረው። በዚህ ዓመት ብቻ እንጨርሳለን። ከዛ በኋላ ቀጥታ የገድላት ትምህርት እንጀምራለን እግዚአብሔር ከፈቀደ ማለት ነው። የዚህን ዓመት ይሄን ዓመት በስንክሳር እናሳልፍና እስከ መስከረም 1 ድረስ ማለት ነው ጳጉሜን ጨርስና ከዛ በኋላ በቃ ከገድላት መማር እንጀምራለን። ከገድላት ከነ አባ እንጦንስ ከነ አቡነ ገብረ መንፈስ ቅዱስ ገድላቸውን እያነበብን ምን ምን እንዳደረጉ እኛስ ከነሱ ምን እንደምንማር በሰፊው የምንማር ይሆናል። እግዚአብሔር አምላክ ለዛ ጊዜ ያድርሰንና በሰላም። እና እህት ወንድሞቼ እዚህ ጋር የምንማረው ትምህርት ምንድን ነው? ወደ በረሃ ሲገባ አሁንም አጋንንት ይፈታተኑታል። እንደውም ይጠቋቆሙበት ነበር።
ማን ነው ይሄ ይባባሉ ነበር እኮ ባይገርማቸው። ማን ነው ይሄ? ይሄ አንድ ከከተማ የመጣ ሰው ነው። ምን አድርግ ብሎ ነው እዚህ በረሃ የገባው? አዳም ያጣውን ገነት አገኛለሁ ብሎ፣ አዳም ያጣውን ገነት አገኛለሁ ብሎ ነው ወይ ሲያምረው ይቅር እያሉ ይጠቋቆሙበት ነበር። ያዳምጣቸው ሁሉ ነበር። ድምጻቸውን ሁሉ ይሰማ ነበር እንዲህ ሲያሾፉበት። እሱ ግን አብዝቶ ይጾም ይጸልይ ይሰግድ ነበር። አንድ ቀን ቤቱን መጥተው ይነቀንቁበት ነበር። ልክ ሰማይና ምድር የተገለባበጠ እስኪመስል ድረስ ያናውጡበት ነበር። እሱ ግን እናንተ እግዚአብሔር እናንተን በእኔ ላይ ካሰለጠነ እኔ እግዚአብሔርን እቃወም ዘንድ ማን ነኝ? ግን እሱ በእኔ ላይ ካላሰለጠናችሁ በጭራሽ አትችሉኝም ይላቸው ነበር። እና ወደ ፈጣሪው አቤቱ ጌታ ሆይ አንተ እርዳኝ፣ አንተ ካረዳኝ ከነሱ ታናሽ ከሚባለው ጋር እንኳን ብዋጋ አልችላቸውም፣ አምላክ ሆይ እርዳኝ እያለ ሲጸልይ ይሄን ትህትና መቋቋም አቅቷቸው እንደ ጢስ በነው ይጠፉ ነበር። እና የአባ እንጦንስ ታሪክ በጣም ያስተምራል። እስቲ ገድለ አባ እንጦንስ አለ፣ ወደፊት እንማርበታለን በዛ ማለት ነው። እና አስቡት አባ እንጦንስ እንዲህ በጣም የሚጋደል ታላቅ ገድለኛ አባት ነበረ። ገድለኛ አባት ነበር። በስንፍና አሁንም ይደበድቡት ነበረ። እጅግ በጣም ይፈትኑት ነበረ። አንዴ በስንፍና አንዴ በቸልተኝነት፣ እግዚአብሔርም ደግሞ ይረዳው ነበር። እሱ ደግሞ ስንፍና ሲያጠቃው ወደ ማን ይጮህ ነበረ? ወደ ማን ይጮህ ነበር? ወደ ፈጣሪ። እኔና እናንተስ? እኔና እናንተ እኮ እህት ወንድሞች ስንፍና ቢመጣብን በቃ አልቻልኩም ብለን ትተን ነው የምንወጣው። በቃ ጾሙን ሁሉ እናቋርጠዋን፣ ስግደቱን። አባ እንጦንስ ግን በጣም ሰይጣን ሲፈትነው እንዳይጸልይ ሁሉ አድርገውት ነበር እኮ። እንዳይሰግድ እንዳይጸልይ የሌለ ስንፍና አምጥተውበት ነበር። ልክ እኛ አሁን መጸለይ እየፈለግን እንደማንጸልየው ማለት ነው። ግን እሱ እንደዚህ አይነት ፈተና ሲመጣበት ትቶ ወደ ከተማ አይመለስም። ምን ነበር የሚለው? ተንበርክኮ አቤቱ ጌታ ሆይ እርኩሳን መናፍስት እየተዋጉኝ ነው፣ በሐሳቤ ክፉ ሐሳብ እያመጡብኝ ነው። መጸለይ እፈልጋለሁ፣ ግን እየጸለይኩ አይደለም። መስገድ እፈልጋለሁ። እኔ መኖር የምፈልገው ከአንተ ጋር ነው። ግን እንዴት ሆኜ ልጋደል አምላኬ ሆይ እንዴት አድርጌ ልዋጋ? ፈተናው በርትቶብኛልና ከዳዊት ጋር እንዲህ እያልኩ አለቅሳለሁ እያለ የዳዊትን ጸሎት ይጸልይ ነበር። ያኔ የእግዚአብሔር መልአክ ነበር አይደል አጠገቡ ጋር የቆመው። አላያችሁ መንፈሳዊ ፊልም ላይ የእግዚአብሔር መልአክ አጠገቡ ጋር ሆነና እንትን ሰሌን ሲታታ አሳየው። እንጦንስ እንዴ ስራን እየሰራ ተጋደል አለው። በማል በማል ይጸልያል፣ በማል በማል ስራውን ይሰራል። እንዲህ ሆንክ ከዛ ተጋደል፣ ለነፍስ እረፍት ታገኛለህ አለው። የአእምሮ ሰላም ታገኛለህ አለው። ያንን እያደረገ መጋደል ጀመረ። እና ምላችሁ ፈልጌ ነው ወንድሞች፣ ምንም ካልቻልን በቃ መንቀሳቀስ ካልቻልን አጋንንት እንዳንሰግድ እንዳንጸልይ እስርስር አድርጎ ካስቀመጠ በቃ ያለን አማራጭ ከእንባ ጋር ወደ ፈጣሪ መጮህ ነው። ከእንባ ጋር ወደ ፈጣሪ መጮህ። እንባ ትልቅ መሳሪያ ነው። በእንባችን እንጠቀም። የእንባ ተሰጥኦ ያላችሁ እህቶቼ፣ የእንባ ጸጋ ያላችሁ በእንባችሁ ተጠቀሙበት። ሆድ ብሳችሁ ዝም ብላችሁ ከምታለቅሱ ለምን በፈጣሪ ፊት አታለቅሱ? እና ከእንባ ጋር ሆነን ወደ ፈጣሪ መጮህ ነው። ከእንጨት ስር የተቀመጠ ሰው አናብስት ወደ እርሱ በመጡበት ጊዜ መጋደል ካልቻለ፣ መቋቋም ካልቻለ አናብስቱን ከእንጨት ላይ ይወጣና ይድናል። ልቡ በእግዚአብሔር የታመነ ጽኑ መንፈሳዊ ሰውም እርኩሳን መናፍስት ጽኑ ፈተናና መከራ ባመጡበት ጊዜ መቋቋም መጋደል ካልቻለ ይነሳና በጸሎትና በእንባ ወደ አምላኩ ይሸሻል። ወደ አምላኩ ወደ እግዚአብሔር ይሸሻል። እና እህት ወንድሞች ማድረግ ያለብን አንዱም ይሄ ነው። እና አባ እንጦንስ የምንማረው አንዱ ይሄ ትምህርት ነው ማለት ነው። አባ እንጦንስ በመጨረሻ ተጋደለ፣ ለብዙዎች ሁሉ አባት ሆኗል። ለአባ መቃርስ፣ አባ መቃርስን ሲያጽናና የነበረው እሱ ነው። ሌሎችንም እና መጨረሻ ላይ የበረሃው ኮከብ ሆኖ ተጋድሎ ለብዙዎች የድል ፋና ወጊ ሆኖ ተጋድሎን ጨርሶ አረፈ። ግን አባ እንጦንስ ከአባ እንጦንስ እህት ወንድሞች ሰዓት ይገድበናል እንጂ ብዙ ትምህርት እንማራለን። ለዓለማዊ ነገር አይጨነቅም። ከንጉስ ደብዳቤ መጣለ ሲባል ችላ ይል ነበረ። ችላ ብሎ ወንጌል ሲነበብ ያዳምጥ ነበረ። አባታችን ከንጉስ ደብዳቤ መጥቷል ብለው ሲደሰቱ፣ ልጆቼ ወይ ሰማያዊ ደብዳቤ መጥቶልን ሳለ እንዲህ ለምድራዊ ንጉስ እንዴት እናንሰፈስፋለን? ለሰማያዊ ንጉስ ክብር እንስጥ እያለ ልጆቹን ያተጋቸውና ይገስጻቸው ነበር። እና እህት ወንድሞች ለዓለማዊ ነገር ችላ ማለት እንዳለብን፣ ደግሞ የእሱን ቅድስና ሰምተው ወደሱ እንዲመጡ ነገስታት ይለምኑት ነበረ። ይጨነቅ ነበር፣ ያዝን ነበር። ለምን ይመስላችኋል የሚያዝነው? ምክንያቱም ብቻውን መኖር ነው የሚፈልገው። የተመስጦ ህይወት ያጣጣመ ሰው እንዴት ከዓለም ሰው ጋር መኖር ይፈልጋል? ብቻውን የኖረ ሰው የተመስጦ ህይወት ልመዱ እህቶቼ፣ ወንድሞቼ። አንዳንዴም ከሰው ተገላችሁ ብቻችሁን የክርስቶስን ሕማም መከራ እያሰባችሁ፣ የመንግስተ ሰማያትን ህይወት እያሰባችሁ፣ የቅዱሳንን ተጋድሎ እያሰባችሁ መዋልም ልመዱ። ሁሌ ከሰው ጋር ስትኖር ጥሩ አይደለም። ሁሌ ከሰው ጋር እያወራ መኖር ስትጀምር ጥሩ አይደለም። የተመስጦ ጊዜ ያስፈልጋል። ኢየሱስ ክርስቶስን የሚወድ ሰው ሁሌ በበዓቱ ወይም በጸሎት ቤቱ ብቻውን መቀመጥ ይወዳል። ኢየሱስ ክርስቶስን የሚወድ ሰው በተመስጦ ህይወት ማሳለፍ ይወዳል። ኢየሱስ ክርስቶስን የሚወድ ሰው እናት ወንድሞቼ፣ እማምላክ ኧረ እባካችሁ ማይካችሁን ዝጉ። ማይካችሁ ከተከፈተ ደግሞ የሚወጣው ድምጽ ከባድ ነው እና ማይካችሁን ተቆጣጠሩ እባካችሁ። እና እህት ወንድሞቼ ምን ጊዜም ለብቻ መዋልን ልመዱ። እሺ፣ ሁሌ ከሰው ጋር ሳይሆን ለብቻ መዋልን። ለብቻችሁ ስትውሉ ማለት ነው ስለ ራሳችሁ ማሰብ ትጀምራላችሁ። የአምላካችሁን ሕማም ማሰብ ትጀምራላችሁ። የቅዱሳን ተጋድሎ ህይወት ማሰላሰል ትጀምራላችሁ። ጓደኛ ራሱ ስትይዙ የክርስቶስን ህይወት የሚያሳስብ፣ የክርስቶስን ሕማምና መከራ የሚናገር፣ የቅዱሳንን ተጋድሎ እያነሳ የሚያጫውታችሁን ጓደኛ ምረጡ እንጂ ዝም ብሎ ዓለማዊ ህይወት የሚያወራ ሰው ጓደኛ ጥሩ አይደለም። በዛ ነገር ተስባችሁ እንድጠፉ ነው የሚያደርጋችሁ። እና ይህንን ልንለምድ ይገባል ማለት ነው። ከአባ እንጦንስ አንዱ የምንማረው ይሄ ነው። እና ደግሞ አባ እንጦንስ የሆነ ነገር ከማድረጉ በፊት ፈጣሪውን ይጠይቅ ነበር። ጌታዬ መድኃኒዓለም ይሄ ነገር የአንተ ፈቃድ ነው ይል ነበር። አሁን የአፍሪንጊያ ንጉስ ሲጠራው ጌታ ሆይ የአንተ ፈቃድ ነው፣ የአንተ ፈቃድ ከሆነ እስቲ የሆነ ምልክት አሳየኝ ይለው ነበር። እግዚአብሔር አምላክ ደግሞ ብረት ደመና አምጥቶ ተሸክሞት ይዞት እንዲሄድ ያደረገው ነበር። እና እህት ወንድሞቼ የሆነ አስጨናቂ የሆነ ጉዳይ ሲገጥመን የእግዚአብሔርን ፈቃድ መጠየቅ አለብን ማለት ነው። ይህንን ነው የምንማረው። በእውነት የአባ እንጦንስ ረድኤትና በረከት በሁላችንም ላይ ይደርብን። ከአባ እንጦንስ ረድኤትና በረከት ቸሩ መድኃኔዓለም ያሳትፈን፣ አሜን። እህት ወንድሞቼ ሌላው በነገው ቀን በጥር 22 ቀን ታስበው ከሚውሉ ቅዱሳን መካከል ሊቀ መላእክት ቅዱስ ኡራኤል መታሰቢያ በዓሉ ነው። ቅዱስ ኡራኤል በዓለ ሲመቱ ነው። ቅዱስ ኡራኤል በዓለ ሲመቱ ነው። እስቲ ጠቅለል አድርገን ስለ መላእክት ካነሳን ዘንድ የተወሰነ ስለ ቅዱሳን መላእክት እንነጋገር። ሊቀ መላእክት ቅዱስ ኡራኤል፣ ኢዮር፣ ራማ፣ ኤረር የሚባሉ ሶስት የመላእክት ከተሞች አሉ። ኢዮር፣ ራማ እና ኤረር የሚባሉ ማለት ነው። ሶስት የመላእክት ከተሞች አሉ። እግዚአብሔር ቅዱሳን መላእክት ከፈጠራቸው በኋላ በነገድ 100 በአለቃ ደግሞ 10 አድርጎ በሶስቱ ሰማያት አስፍሯቸዋል። በነገድ ስንት? እየሰማችሁ ነው አይደል? በነገድ ስንት አድርጎ?
100።
በአለቃ
10።
በትክክል በአለቃ 10 አድርጎ በሶስቱ ሰማያት አስፍሯቸዋል። በእነኚህ በኢዮር፣ በራማ፣ በኤረር ማለት ነው። ኢዮርን በአራት፣ ራማን በሶስት፣ ኤረርንም በሶስት ከፍሎ ነው በ10ሩ ከተማ ያሰፈራቸው። በዚህም መሰረት ኢዮርን ላይና ታች አድርጎ በአራት ከተማ ከፍሏታል። በእርሷ ያሉትን መላእክትን በ40 ነገድ አራት አለቃ አድርጎ ከፈላቸው። የመጀመሪያው ነገድ በኢዮር ላይ ያሉ ማለት ነው። ተመልከቱ፣ በኢዮር ላይ ያሉት መላእክት ናቸው። አሁን ምነግራችሁ አሁን ስለ ኢዮር ነው እየተናገረ፣ ስለ ራማ አይደለም። ኢዮርን ላይና ታች አድርጎ በአራት ከተማ ከፈላት። ከዛ በእርሷ ያሉትን መላእክትን በ40 ነገድ አራት አለቃ አድርጎ ከፈላቸው። በ40 ነገድ። የመጀመሪያው ነገድ አጋስት ይባላሉ። አጋስት አለቃቸው ሳጥናኤል ነበረ። አለቃቸው ሳጥናኤል ነበር። እርሱም የመላእክትን ሁሉ ጸሎት ወደ እግዚአብሔር የሚያሳርግ ነበር። መጀመሪያ ከመውደቁ በፊት ከክብሩ ሲዋረድ ቅዱስ ሚካኤል በምትኩ ተሹሞበታል። ቅዱስ ሚካኤል በምትኩ ተሹሞበታል። ሁለተኛ ነገድ ኪሩቤል ይባላሉ። ሁለተኛው ነገድ ማን ይባላሉ? ኪሩቤል። እነርሱም መንበረ ሥላሴን ይሸከማሉ።
የቀሳውስት አምሳል ናቸው። አለቆቻቸው ገጸ ሰብና ገጸ አንበሳ ናቸው። የሰው መልክ ያለውና የምን መልክ ያለው ንገሩኝ? የምን መልክ ያለው?
የአንበሳ መልክ።
የአንበሳ መልክ ያለው ማለት ነው። እነኚህ የኪሩቤል አለቆች ናቸው። የሰው ገጽና የአንበሳ ገጽ። በሶስተኛው ከተማ በኢዮር ያሉት ሱራፌል ይባላሉ። በመጀመሪያው ማን ንገሩኝ እስቲ? በመጀመሪያው ማን እንዳትረሱ። ስለ ነገረ መላእክት እኮ እየተናገርን ነው፣ እየተማማርን ነው። በዛው በመጀመሪያው ማን? አጋስት እንዳትረሱ፣ አጋስት ነው የሚባሉት። አሁን ነግሬያችሁ አሁን ተረሳላችሁ። በደንብ እያዳመጣችሁ። የመጀመሪያው አጋስት ይባላሉ፣ በኢዮር ላይ ያሉት ማለት ነው። ሁለተኛው ኪሩቤል ይባላሉ፣ የቀሳውስት አምሳል የሆኑት ኪሩቤል። ሶስተኛ ደግሞ ማን ይባላሉ? በሶስተኛው ከተማ ያሉት በኢዮር ያሉት ማለት ነው፣ ሱራፌል ይባላሉ። በትክክል ሱራፌል የዲያቆናት አምሳል ናቸው። የዲያቆናት አምሳል ናቸው። ዲያቆናት መንበሩን አይነኩም፣ መንበሩን አይነኩም። ግን ምን ያደርጋሉ? ይዞራሉ፣ ያጥናሉ ከካህናት ጋር። አላያቸውም? ኪዳን ላይ ካህኑ ሲዞር ካህኑና ዲያቆኑ መስቀል ይዛል፣ ጧፍ ይዛል። ከዛ ከፊት ለፊት ዲያቆኑ ማነው ካህኑ ስብሐት ወክብር ለስሉስ ቅዱስ ይደሉ ሲል ዲያቆኑ ምን ይላል? ይደሎሙ ለአብ ወወልድ ወመንፈስ ቅዱስ ይላል። አሜን። እንደዚህ እያሉ ዑደት ይፈጽማሉ ማለት ነው። በአራቱም ማዕዘን ዑደት ይፈጽማሉ። መንበሩንም ልክ እንደዛው በአራቱም ዑደት ይፈጽማሉ። እና ይሄ ምንድን ነው? ካህናት አንድም ታቦት ይሸከማሉ አይደለም? ታቦት ያከብራሉ። ዲያቆናትስ መስቀል ይዘው ከፊት ከፊት ይመራሉ አይደል? ይሄን መረዳት አለብን። ስለዚህ ኪሩቤል መንበሩን የሚሸከሙ የቀሳውስት አምሳል ናቸው ማለት ነው። ዲያቆን ሱራፌል ደግሞ በጌታ ፊት ቅዱስ ቅዱስ የሚሉ እነሱ የዲያቆናት አምሳል ናቸው ማለት ነው። ይሄን መረዳት መቻል አለብን። ቤተክርስቲያን አምሳለ ኢየሩሳሌም ሰማያዊት የምትባለው ከዚህ አንጻር ነው። አንዱ በትንቢተ ኢሳይያስ ምዕራፍ 6 ላይ እንደተገለጸው ማለት ነው። በትንቢተ ኢሳይያስ ምዕራፍ 6 ላይ የተገለጹለትና ኢሳይያስን ከለምጹ እንዲፈውስ ያደረጉት እነኚህ ሱራፌል ናቸው። አለቆቻቸው ገጸ ላህምና ገጸ ንስር ናቸው። ገጸ ላህም ማለት የላም መልክ ያለው፣ ገጸ ንስር ማለት ደግሞ የንስር መልክ ያለው ማለት ነው። በነገራችን ላይ ኪሩቤል ወይም ሱራፌል የሚባሉ የግለሰብ መጠሪያ ስሞች ስህተት ናቸው። በነገራችን ላይ አንደኛ እነዚህ ስሞች የብዙ መላእክት መጠሪያን የሚወክሉ ናቸው። ኪሩቤል ሲባል እኮ ስለ አንድ መልአክ እያወራን አይደለም። ስለ አንድ መልአክ እያወራን አይደለም። ኪሩቤል ሲባል ስለ ነገር ነው እያወራን ያለ ነው። ሱራፌል ሲባል እኮ ብዙ ሱራፌዎች አሉ። የብዙ ሱራፌዎች ስብስብ ማለት እኮ ነው ሱራፌል ማለት። ይሄ መረዳት መቻል አለብን። እና ኪሩቤል የሚል የግለሰብ መጠሪያ የለም፣ ስህተት ነው። ብዙ ሰዎች ኪሩቤል ሱራፌል እየተባለ ይጠራል። ስህተት እኮ ነው፣ አይባልም ግን እና የብዙ ቁጥር መጠሪያ ነው። ሁለተኛው ምክንያት ደግሞ የእግዚአብሔርንም ሆነ የቅዱሳን መላእክትን ስም እንዳለ በቁሙ ወስዶ ለግል መጠሪያ ስም ማዋል ተገቢ አይደለም። ምናልባት ወለተ ሚካኤል፣ ክንፈ ገብርኤል፣ ገብረ ሚካኤል ይባላል። እንደዛ እየተባለ ይሰየማል እንጂ ቀጥታ ሚካኤል፣ ገብርኤል፣ ሱራፌል፣ ኪሩቤል እየተባሉ እነኝን እንደዚህ እየተባለ ሰውን መሰየም ስህተት ነው። ይሄ መረዳት መቻል አለብን። አራተኛው ደግሞ አራተኛው ከተማ በኢዮር ያሉት እነማን ናቸው? ኃይላት ይባላሉ። አራተኛ በኢዮር ከተማ ላይ ያሉት። ኢዮር ለስንት የተከፈለች ናት? ለስንት የተከፈለች ናት? የሉም መሰለኝ ሰዎቹ። እየሰማችሁኝ አይደለም? ለአራት ለአራት ለአራት። በመጀመሪያው ያሉት እነማን ናቸው? አጋዕዝት።
አጋዕዝት፣ ኪሩቤል፣
ሁለተኛስ ኪሩቤል፣ ሶስተኛ
ሱራፌል፣
አራተኛ ኃይላት ኃይላት ይባላሉ። በኢዮር ያሉ አራተኛው ክፍል ላይ ያሉት ኃይላት ይባላሉ። እነኚህ የእሳት ሰይፍ ይዘው በስሉስ ቅዱስ ፊት የሚቆሙ ናቸው። በስሉስ ቅዱስ ፊት የእሳት ሰይፍ ይዘው የሚቆሙ ናቸው። ኃይላት ይባላሉ። በመንፈሳዊ ሕይወት የዛሉና የደከሙ ክርስቲያኖችን የሚያበረታቱ ናቸው እነኚህ ኃይላት።
አለቃቸው ማን ነው? እስቲ የሚነግረኝ። ይሄ ሁሌም ተናግሬዋለሁ፣ ሰምታችኋልም ደግሞ ብዙ ጊዜም ደግሞ ትሰማላችሁ ከመንፈሳዊ ትምህርት። የኃይላት አለቃቸው ማን ነው? የኃይላት አለቃ ቅዱስ ሚካኤል ነው። እንዳትረሱ፣ ቅዱስ ሚካኤል ነው። በትክክል አለቃቸው ማን ነው? ቅዱስ ሚካኤል ነው። ዳግመኛም እግዚአብሔር በራማ ያሉትን መላእክት በ30 ነገድ በ3 አለቃ አድርጎ ከፈላቸው። በ30 ነገድ እንዲሁም ደግሞ በ3 በራማ የኢዮርን ጨርሰናል። አሁን የራማን ነው እየተናገርን ያለነው። የመጀመሪያዎቹ አርባብ ይባላሉ። አርባብ እነኚህ የስላሴ እልፍኝ አስከልካዮች ናቸው። የእግዚአብሔርን መንበር በክንፎቻቸው ይሸፍናሉ። አለቃቸው ማን ነው? የአርባብ አለቃ
ቅዱስ ገብርኤል።
በትክክል ሊቀ መላእክት ቅዱስ ገብርኤል ነው የአርባብ አለቃ። እና የእግዚአብሔርን መንበር በክንፎቻቸው የሚሸፍኑ የስላሴ እልፍኝ አስከልካዮች የሚባሉት እነኚህ ናቸው ማለት ነው። አለቃቸው ቅዱስ ገብርኤል ነው። ሁለተኞቹ ደግሞ በራማ ከተማ ያሉት እነማን ናቸው? መናብርት ይባላሉ። ሁለተኞቹ በራማ ከተማ ያሉት መናብርት ይባላሉ። ለእግዚአብሔር እጅግ ቅርብ የሆኑ ናቸው። የመብረቅ ጋሻቸውን የእሳት ጦራቸውን ይዘው የስላሴ ጋሻ ጃግሬዎች ሆነው በተጠንቀቅ የሚቆሙ መላእክት ናቸው። እነኚህ የሰውን ችግር ለእግዚአብሔር ያቀርባሉ። መዝሙር 88 ቁጥር 6 ላይ እንደተጻፈው ማለት ነው። አለቃቸው ማን ነው? የመናብርት ቅዱስ ሩፋኤል ነው። በትክክል ቃሉት ያሰማልን። አለቃቸው ቅዱስ ሩፋኤል ነው ማለት ነው። ሶስተኞቹ ደግሞ በራማ ከተማ ያሉት ሶስተኞቹ በራማ ከተማ ያሉት ስልጣናት ይባላሉ። የመጀመሪያው አርባብ፣ ሁለተኛው ማን? ሁለተኞቹ ራማ ላይ ያሉት መናብርት መናብርት። ሶስተኞቹስ ስልጣናት እንዳትረሱ። ሶስተኞቹ በራማ ከተማ ያሉት ስልጣናት ይባላሉ። መላውን ፍጥረት ለመጠበቅ ስልጣን የተሰጣቸውና የምጽአት ዕለት አዋጅ ነጋሪዎች ናቸው። እነኚህ ስልጣናት የሚባሉት መላውን ፍጥረት ለመጠበቅ ስልጣን የተሰጣቸው እንደዚሁም ደግሞ የምጽአት ዕለት አዋጅ ነጋሪዎች ናቸው። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ እንደተጻፈው ማለት ነው። አለቃቸው ማን ነው? ቅዱስ ሱሪያል ይባላል። አለቃቸው ቅዱስ ሱሪያል። ዳግመኛም እግዚአብሔር በኤረር ያሉትን መላእክት ደግሞ በ30 ነገድ በ3 አለቃ አድርጎ ከፈላቸው። በኤረር ያሉትን ማለት ነው። ሶስተኛ የመላእክት ዓለም ኤረር ይባላል። በ30 ነገድ በ3 አለቃ። የመጀመሪያዎቹ ማን ይባላሉ? መኳንንት ይባላሉ። የስላሴ የእሳት ባለቀስት ናቸው። የሰው ልጅ ልዩ ጠባቂዎች ናቸው። የሰው ልጅ ልዩ ጠባቂዎች በተለይ በአደጋ ጊዜ ሎጥን እንዳዳኑት ፈጥነው ይደርሳሉ። በዕለተ ምጽአት የሰውን ሁሉ አጽም ሰብስበው ለትንሣኤ ዘጉባኤ ያበቃሉ። አለቃቸው ደግሞ ማን ነው? ቅዱስ ሰዳኪኤል ይባላል። ሁለተኞቹ ደግሞ እዛው ኤረር ላይ ያሉት መላእክት ማለት ነው ሊቃናት ይባላሉ። እነኚህ ደግሞ የስላሴ የእሳት ፈረሶች ናቸው። በእሳት ፈረስ ይመላለሳሉ። እነዚህም 24ቱ ካህናተ ሰማይ ሲሆኑ አለቃቸው ቅዱስ ሰላታኤል ነው። በኤረር ከተማ የሰፈሩ ሶስተኞቹ መላእክት ይባላሉ። መላእክት ይባላሉ። ፍጥረትን ሁሉ የሚጠብቁ ናቸው። አለቃቸው ደግሞ ቅዱስ አናንኤል ነው። በእነዚህ የማይጠበቅ ፍጥረት የለም። ከአዝርት ጀምሮ ሁሉን ይጠብቃሉ። ዓለም ላይ ያለውን ፍጥረት በሙሉ ይጠብቃሉ። ቅዱስ ዮሐንስ በራእዩ በእግዚአብሔር ፊት የሚቆሙ ሰባት መላእክትን አየሁ ተብሎ የተነገረላቸው እነኚህ ናቸው። ዮሐንስ ራእይ ምዕራፍ 8 ቁጥር 2 ላይ ሰባት ናቸው። አንደኛው ማን ነው? ቅዱስ ሚካኤል ነው። አንደኛው ቅዱስ ሚካኤል፣ ሁለተኛው ቅዱስ ገብርኤል፣ ሶስተኛ ቅዱስ ሩፋኤል፣ አራተኛ ቅዱስ ራጉኤል፣ አምስተኛ ቅዱስ ኡራኤል ጥር 22 ቀን የሚከበረው ማለት ነው። ስድስተኛ ቅዱስ ፋኑኤል፣ አራተኛ ደግሞ ቅዱስ አፍኒን ናቸው ማለት ነው። አፍኒን ናቸው። ስለዚህ ከነኚህ ከሰባቱ ሊቃነ መላእክት አንዱ ነው ማለት ነው ቅዱስ ኡራኤል። ኡራኤል ማለት ምን ማለት ነው ለመሆኑ ሲጀመር ትርጉሙ? ኡራኤል የሚለው ስም ኡርና ኤል ከሚሉ ሁለት ቃላት የተመሰረተ ስም ነው። ምንና ምን? ኡርና ኤል ከሚሉ ሁለት ቃላት የተመሰረተ ስም ነው። ኡራኤል ማለት ትርጉሙ የብርሃን ጌታ፣ የአምላክ ብርሃን ማለት ነው ባጭሩ።
የአምላክ ብርሃን። ቅዱስ ኡራኤል ቃል በቃል ትርጉሙ ማለት ነው የብርሃን የአምላክ ብርሃን ማለት ነው። ቅዱስ ኡራኤል ከሰባቱ ሊቃነ መላእክት አንዱ ሲሆን ከፍጥረተ ዓለም ጀምሮ በመብረቅና በነጎድጓድ ላይ የተሾመ መልአክ ነው። በመብረቅና በነጎድጓድ ላይ የተሾመ መልአክ ነው። በመሆኑ መጽሐፈ ሄኖክ እንደሚገልጸው መባርክት ለጥጋብና ለበረከት እንዲበርቁ ነጎድጓድም ለሰላም እንዲሆን ያሰማራል። እነኝን የሚቆጣጠረው ማን ነው? ማን ነው? ንገሩኝ። ቅዱስ ኡራኤል ነው ማለት ነው።
ቅዱስ ሚካኤል።
ቅዱስ ኡራኤል ሚስጥረ ሰማይንና ሰማያዊውን ዕውቀት ሁሉ ለሄኖክ የገለጸለት መልአኩ ቅዱስ ኡራኤል ነው። በዚህም ከሳቴ ሚስጥር ይባላል። ሚስጥር ገላጭ ማለት ነው ቅዱስ ኡራኤል። የፀሐይን፣ የጨረቃን፣ የከዋክብትን፣ የሰማይ ሰራዊትን ብርሃንን የሚመራው ይሄው ገናና መልአክ ቅዱስ ኡራኤል ነው። የፀሐይን፣ የጨረቃን፣ የከዋክብትን እነኝን ብርሃን የሚመራው ማን ነው? ቅዱስ ኡራኤል ነው። መጽሐፈ ሄኖክ ምዕራፍ 28 ቁጥር 13 ላይ እንደተጻፈው ማለት ነው።
ኡራኤል።
መድኃኔ ዓለም ክርስቶስ ለዓለም ቤዛ ሆኖ በተሰቀለ ጊዜ ክቡር ደሙን በብርሃን ጽዋ ተቀብሎ በብርሃነ መነሳንስ በዓለም ላይ የረጨው ማን ነው ብትሉ ይሄው ገናናው መልአክ ቅዱስ ኡራኤል ነው። ቅዱስ ኡራኤል ነው። እንደውም አቡነ ሳሙኤል ዘደብረ ወገግ ገዳም ላይ ጽዋውን ያንጠፈጠፈበት ቦታ እዛ ነው። ጽዋውን ያንጠፈጠፈበት ቦታ አቡነ ሳሙኤል ዘደብረ ወገግ። እንደውም ሊቀ መላእክት ቅዱስ ኡራኤል እሱ ጋር በደም እርጨው፣ እሱ ጋር ደሙን አፍስ፣ ታላቅ ቅዱስ ይነሳልና እያለ ስለ አቡነ ሳሙኤል ዘደብረ ወገግ ይነግረው ነበረ። ሊቀ መላእክት ቅዱስ ሚካኤል ለቅዱስ ኡራኤል ማለት ነው። ለነብዩ ዕዝራ ሱቱኤል ጽዋ ጥበብን አጠጥቶ ሰማያዊውን ሚስጥር የገለጠለት መልአኩ ቅዱስ ኡራኤል ነው። እውቀት የሚሰጠውን አንድም የእውቀት መልአክ የሚባለው ከዚህ አንጻር ነው። እውቀት ተሰውሮበት ለነበረው ለኢትዮጵያዊው ሊቅ ለአባ ጊዮርጊስ ዘጋስጫም በእመቤታችን ትእዛዝ ጽዋ ጥበብን አጠጥቶ ሰማያዊውን ሚስጥር የገለጠለት ማን ነው ብትሉ ቅዱስ ኡራኤል ነው። የእውቀት መልአክ ኡራኤል የተባለ መልአክ ሊረዳኝ መጣ ተብሎ እንደተጻፈው መጽሐፈ ዕዝራ ሱቱኤል ምዕራፍ 2 ቁጥር 1 ላይ ማለት ነው። አምላካችን እግዚአብሔር የሕይወትና የይቅርታ፣ በነገራችን ላይ ዕዝራ ሱቱኤል ኡሩኤል ነው የሚለው ስሙን፣ ኡሩኤል ነው የሚለው። ኡራኤል የሚለውን ኡሩኤል ብሎ ይጠራል ስሙን ማለት ነው። እና መጽሐፈ ዕዝራ ሱቱኤል ስለ ቅዱስ ኡራኤል በብዛት ዕዝራ ሱቱኤል ጋር ብዙ እንትን ለዕዝራ ሱቱኤል ብዙ ሚስጥር የገለጠበት እንደሆነ የሚያስረዳ መጽሐፍ አንዱ መጽሐፈ ዕዝራ ሱቱኤል ነው። ለዕዝራ ሱቱኤል በተደጋጋሚ እየተገለጠለት ሚስጥር የሚገልጽለት እውቀት የሚሰጠው ማን ነው? ቅዱስ ኡራኤል ነበረ። ግን ሱባኤ ግባ ይለው ነበር መጀመሪያ። ይገርማቸዋል። ሚስጥር ከመግለጹ በፊት የወደፊቱን ነገር ከመናገሩ በፊት ቅዱስ ኡራኤል ሱባኤ ግባ ይለው ነበር። 7 ቀን ሱባኤ ያዝ ይለዋል። ከዛ 7 ቀን ሱባኤ ሲይዝ ሌላ ተጨማሪ እውቀት ይሰጠው ነበረ፣ በእግዚአብሔር ትእዛዝ ማለት ነው። ተጨማሪ እውቀት ይሰጠው ነበር። አያችሁ አይደል? ከዚህ አንድ ነገር እንማራለን። አንደኛ ሚስጥር፣ ጥበብ፣ እውቀት የሚገልጽ ቅዱስ ኡራኤል እንደሆነ፣ ሁለተኛ ሲቀጥል ደግሞ ሰማያዊ ሚስጥርን ለማወቅ ከፈለግን፣ የተደበቀ የተሰወረ ነገር ለማወቅ ከፈለግን ሱባኤ መግባት፣ ከኛ የተሰወረ ነገር እንዳለ ማወቅ ከፈለግን፣ የሆነ በቃ የተቆላለፈ ችግር የለም። በነገራችን ላይ ውስጣችን ያደፈጡ መናፍስት ራሱ ማን ማን እንደሆኑ ለማወቅ እኮ ሱባኤ ብንገባ እኮ ይገልጽልናል ቸሩ መድኃኒዓለም ማን ማን ውስጣችን አድፍጠው እንደሚፈታተኑ፣ ምን እንዳደረጉ፣ የህይወታችን ያመሰቃቀሉ መናፍስት እነማን እንደሆኑ ማወቅ ራሱ እንችላለን ሱባኤ በመግባት ማለት ነው። እና የሆነ የተሰወረን ነገር ለማወቅ ከፈለግን በተለይ ሱባኤ ብንገባ፣ እንዲሁም ደግሞ አምላከ ቅዱስ ኡራኤል እባክን የህይወቴን እንቆቅልሽ ፍታልኝ እያልን ምንማጸን ከሆነ፣ ለቅዱስ ኡራኤል ሚስጥር የገለጥክለት ለዕዝራ ሱቱኤል ሚስጥር የገለጥክለት አምላክ ቸሩ መድኃኔዓለም እባክን ለዕዝራ ሱቱኤል ቅዱስ ኡራኤልን ልከ ሚስጥር እንዲገልጽለት ያደረግክ አምላክ እባክህ ለእኔም ሚስጥር የሚገልጽልኝ የህይወቴን እንቆቅልሽ የሚፈታልኝን መልአክ ቅዱስ ኡራኤልን እባክህ ላክልኝና የተደበቀውን ነገር ሚስጥር የሆነብኝን ነገር እንዲገልጽልኝ አድርግልኝ ብለን ብንማጽነው ቸሩ መድኃኔዓለም ያንን ያደርገዋል።
እና አንድ የምንማረው ትምህርት እዚህ ጋር ነው። እና ሱባኤ ግባ ይለዋል። 7 ቀን ሱባኤ ግባ ይለዋል። ሱባኤ ይገባል። ከዛ በኋላ ሚስጥሩ ይገልጽለት ነበር። እዝራ ሱቱኤል እንደተጻፈው ማለት ነው። መጽሐፈ እዝራ ሱቱኤል በቅድስት ሀገር ልክ እንደዚሁም ደግሞ አምላካችን እግዚአብሔር የሕይወትና የይቅርታ ዝናብ በምድራችን ላይ ያዘንብ ዘንድ እንዲሁም የእርሻችንን አዝመራ በዝናብ አብቅሎ በፀሐይ አብስሎ ለምግብነት እንዲበቃ ከፈጣሪ ዘንድ ምሕረትን የሚለምን ማን ነው ብትሉ መልአኩ ቅዱስ ዑራኤል ነው። ሊቁ አባ ጊዮርጊስም በመልአኩ አማላጅነት እጅግ ብዙ ድርሰቶችን የደረሱት መልአኩ ጽዋ ሕይወትን ካጠጣቸው በኋላ ነው። በመጀመሪያም አባ ጊዮርጊስ የተወለዱት በቅዱስ ዑራኤል አብሳሪነት ነበረ። በቅድስት ሀገር ኢትዮጵያ የተመሰረቱ አብዛኞቹ ቅዱሳት ገዳማት በቅዱስ ዑራኤል መሪነት ነው። ድርሳኑ ላይ የማይጠቅሳቸው የሀገራችን የከበሩ ቅዱሳት ገዳማትና ቅዱሳት ነገስታት የሉም። ቅዱሳን ነገስታት የሉም። አዎ ድርሳነ ዑራኤልን የሚጸልይ ሰው ካለ ማየት ይችላል። እንዳለ ስለ ነገስታት ነው አይደል የሚናገረው? ድርሳነ ዑራኤልን ያነበበ ሰው እስቲ የጸለየ እንዳለ ስለ ነገስታት እያንዳንዱ በተለይ በሀገራችን በኢትዮጵያ ላይ የነገሱ ነገስታት ስማቸውን ሁሉ ዘርዝሮ ይናገራል። ዘርዝሮ ይናገራል። እንደዚሁም ደግሞ ገዳማትን እያንዳንዱን ይጠቅሳል። እና ቅዱስ ዑራኤል ይሄ መልአክ በዚህ ቅዱስ አማካኝነት እነኚህ ቅዱሳን የተገደሙ እንደሆኑ እንማራለን ማለት ነው። ሌላው ደግሞ ወንድሞቼ መልአኩ ቅዱስ ዑራኤል በዓመት 3 በዓላት እንዳሉ እንመለከታለን። 3 አበይት በዓላት አሉት። የመጀመሪያው ጥር 22 በዓለ ሲመቱ ነው፣ በነገው ቀን የሚከበረው ማለት ነው። ሁለተኛ መጋቢት 27፣ መጋቢት 27 የጌታችንን ክቡር የሆነ ወርቀ ደሙን ለዓለም የረጨበት ቀን ነው። መጋቢት 27 ማለት ነው። ሌላው ሶስተኛው ሐምሌ 22 ነው። ሐምሌ 22 ደግሞ ቅዳሴ ቤቱ ነው። ቅዳሴ ቤቱ የሚከበርበትና ለነብዩ ዕዝራ ሱቱኤል የእውቀትን ጽዋ ያጠጣበት ዕለት ነው። ስለዚህ ይሄ መልአክ ሊቀ መልአክ ቅዱስ ዑራኤል ከእግዚአብሔር እየታዘዘ የሰውን ወደ እግዚአብሔር የእግዚአብሔርን ደግሞ ወደ ሰው የሚያደርስ የእግዚአብሔር መልአክ ነው። እንደዚሁም ደግሞ የሰው ልጆችን ሁሉ ለመጠበቅ የሚታዘዝ መልአክ ነው። መጽሐፍ እንደሚነግረን መጽሐፈ ዕዝራ ሱቱኤል ማን ነው? መጽሐፈ መዝሙረ ዳዊት መዝሙር 90 ቁጥር 12 ላይ እንደዚህ የሚል ቃል አለ። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱዋል ተብሎ ከተነገረላቸው መላእክት አንዱ ማን ነው ብትሉ ቅዱስ ዑራኤል ነው። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ተብሎም ከተጻፈላቸው መልአክ አንዱ ቅዱስ ዑራኤል ነው። መዝሙር 33 ቁጥር 7 ላይ። እና እህት ወንድሞቼ ሊቀ መልአክ ቅዱስ ዑራኤል በእውነት ለሚጠራው ሁሉ ፈጥኖ ደራሽ መልአክ ነው። በእውነት ለሚጠራው ከልብ በፍጹም ልቡ አምኖ ለሚማጸነው መልኩን ድርሳኑን ለሚጸልይ ሰው ቅዱስ ዑራኤል ሁልጊዜም ለዛ ሰው ምንጊዜም ጋሻው ነው። ጋሻና መከታው ነው። ሁሌ ይጠብቀዋል። ከፊት ከፊት እየቀደመ መንገድን ይጠርግልሃል። በተለይ እህት ወንድሞች መንገድ ስትሄዱ የሆነ ነገር ለማስፈጸም ጉዳይ ስትጀምሩ ቅዱስ ዑራኤል ከፊቴ ቅደም፣ ቅድስት ድንግል ማርያምን የመራ ቅድስት ድንግል ማርያምን በበረሃ የመራ መልአክ የእግዚአብሔር መልአክ ቅዱስ ዑራኤል እባክህ ከፊቴ ቅደምና መንገዴን አስተካክልልኝ፣ የሚሄድበትን መንገድ ምራኝ ካልነው ይመራናል፣ ያስተካክልልናል። ከፊት ይቀድማል። ከፊት የሚቀድም መልአክ ነው። እና እህት ወንድሞቼ ይሄንን ልናውቅ ልንረዳ ይገባል። ቅዱስ ዑራኤል መንገድ መሪ ነው። ቅዱስ ዑራኤል እውቀት ሰጪ ነው። እውቀት የሚገልጽ ነው። እንደዚሁ ሚስጥር የሚገልጽ ነው። ስለዚህ እህት ወንድሞች ይሄን መልአክ በእውነት መልኩን ድርሳኑን እየጸለይ ልንጠቀምበት ይገባል። ዝክሩን ልንዘክር ይገባል። በስሙ የተራበውን እያበላን የተጠማውን እያጠጣን ልንማጸን ይገባል። መድኃኔዓለምም ደግሞ ቃል ገብቶለታል። በስሙ ያበላውን ያጠጣውን እንደዚሁም ደግሞ ለቤተ ክርስቲያኑ መባ ያስገባውን እንደሚምርለት ቃል ገብቶለታል። ስለዚህ ወንድሞቼ ይሄን ልናደርግ ይገባል ማለት ነው። በእውነት የሊቀ መላክ የቅዱስ ዑራኤል ረድኤትና ጥበቃው ዘውትር አይለየን። አሜን። በዚህ መልኩ ያስተማረን የመከረን የገሰጸን ቸሩ መድኃኔዓለም በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ከጻድቁ ከአባ እንጦንስ ከሊቀ መላእክት ከቅዱስ ዑራኤል ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን የሚጠበን። የሰማነውን ትምህርት በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መልካም ስራም ሰርተን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ያሰማልን። እግዚአብሔር በእድሜ በጸጋ ይጠብቅልን። ከዚህ በላይ የምታገለግልበትን ዘመን።